ዶላር ልግዛ ብል በ117 ይሰጡኛል አይሰጡኝም አከራካሪ ነው አለ። Freely እየተሸጠ አይደለም ገና፣ ግን ወደዛ እየቀረበ ነው። Every year the economy is going more and more into the black market። እናንተም የማደግ አቅማችሁ እያጠረ maybe profitable ልትሆኑ ትችላላችሁ፣ ግን እንዳታድጉ regional ambitions እንዳይኖራችሁ የሚያደርግ system ነው። ለዚህ ሪፎርምም ዝግጅት ሰው ዶላር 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 ይላል። ዶላር አንድ side ነው፣ ብር is the other side። ተሳሳትኩ? ብር የሌለው ሰው ዶላር መግዛት ይችላል? አይችልም። ብር አለ? የለም፣ ባንክ ውስጥ የለም። የ interest rate monetary policy ላይ mention ያላረኩት መንግስት ራሱ በ15% እበደራለሁ እያሉ ምን አይነት risk እየወሰደ እንደሆነ አስቡት። Manufacturing ላይ ያለው ነገር እኔ by and large more positive ነው። 20%፣ 30%፣ በ40% ነው capacity የምሰራው የሚል ፋብሪካ ማአት ነበር። ይሄ ኤክስፖርታችን ሲያድግ liberalize እናደርጋለን የሚለው ነገር it was fairy tale አለ። 20 ዓመት አልሰማችሁትም? እስከ መቼ ነው የምትጠብቁት? እኔ ኢትዮጵያ ከተመለስኩ 20 ዓመት ሆነኛል። Okay፣ ስጠብቅ 20 ዓመት ሙሉ it's not happening። Another 20 years ትጠብቃላችሁ?
ሰላም፣ እንዴት ናችሁ? በዚህኛው season partner ኣችን አንዱ የምናስተዋውቃችሁ ዳሽን ባንክ ነው። ዳሽን ባንክ በባንክ ዘርፍ ላይ በጣም ትልቅ ስም ያለው እና ብዙ አዳዲስና innovative ነገሮችን ለኢንዱስትሪ introduce የሚያደርግ ታዋቂ ባንክ ነው። ዳሽን ባንክ በዚህኛው ካላቸው product ኦች የምናስተዋውቃችሁ ዱቤ ያለ ነው። ዱቤ ያለ buy now pay later model ነው። ያ ማለት አሁን ገዝተን አገልግሎትና እቃዎችን ማለት ነው። ከዛ በጊዜ ሂደት የምንከፍልበት ነው። እነዚህ ጊዜ ሂደቶች ላይ የ3 ወር አለ፣ የ6 ወር አለ፣ የ12 ወር አለ። የገንዘብ ጣሪያው ደግሞ እስከ 700 ሺህ ባንዴ ወይም ደግሞ በተደጋጋሚ በተለያዩ አጋጣሚዎች በምንጠቀምበት ድረስ ከ700 ሺህ ድረስ እቃ ወይም አገልግሎት ገዝተን በጊዜ ሂደት ውስጥ የምንከፍልበት መንገድ ነው። ይህ የዱቤ ያለ አገልግሎት የዳሽን ባንክ ሻሪክ ማለትም ከወለድ ነፃ የሆኑት አገልግሎት የሚጠቀሙ ሰዎችንም የዱቤ ያለ አገልግሎትን ተጠቃሚ መሆን ትችላላችሁ። ይሄ በጣም innovative እና ለብዙ ሰው ሊጠቅም የሚችል product ነው። ስለዚህ ጉዳይ በጣም ተጨማሪ መረጃ ለመፈለግ site ኦቻቸውን visit አድርጉ። በተጨማሪ ደግሞ በቅርባችሁ የሚገኝ የዳሽን ባንክ branch በመሄድ ተጨማሪ መረጃ ማግኘት ትችላላችሁ። ዳሽን ባንክ አብሮን ስለሰራ በጣም እናመሰግናለን። ሰላም፣ እንዴት ናችሁ? ይህ መሪ ፖድካስት ነው። የዛሬ episode ኣችን ከባለፈው የቀጠለ ነው። ባለፈው ላይ የኢትዮጵያ currency flotation ላይ ትልቅ policy shift አድርጋለች። ይሄ policy shift ለ business ያለው impact ምን ይመስላል የሚለውን ሙከሚል በድሮ ያቀረበልን ሲሆን አሁን ደግሞ በሄኖክ አሰፋ ማብራሪያ የሰጠበትን የምናይ ይሆናል። ሄኖክ አሰፋ ኢትዮጵያ ላይ ታዋቂ entrepreneur ነው። የ Precise Consult founder ነው። Precise Consult ኢትዮጵያ ውስጥ ከሚታወቁ የ consulting company ዎች አንዱ ነው። ሌላኛው ሄኖክ engage ያደረገበት የ African Renaissance የሚባል VC ነው። እዛ ላይ managing partner ነው። ሌላኛው ሄኖክ affiliated የሆነበት አዲስ አበባ Angels ነው። የ angel group ነው። እዛ founding member ነው ማለት ነው። እና ሌሎች ብዙ engagement ኦች ላይ፣ ብዙ venture ኦች ላይ engage ያደረገ ነው ሄኖክ አሰፋ። Besides የ currency flotation ኢትዮጵያ introduce ያደረገቻቸው major policy change ኦች አሉ። እነሱ ምን ይመስላሉ የሚለውን explain ያደርጋል። ከዛ ቀጥሎ ደግሞ በዚህኛው currency flotation affect የሚደረጉ ቢዝነሶች ምን ሴክተር ላይ ናቸው፣ ማን ይጠቀማል፣ ማን ይጎዳል እና ምን አይነት adjustment ኦች ቢዝነሶች ማድረግ አለባቸው የሚለውን cover ያደርጋል። ለምሳሌ ያክል agriculture፣ manufacturing፣ real estate፣ ቴክኖሎጂ እና ሌሎች sector ኦችንም cover አድርገዋል ማለት ነው። በተጨማሪ የ audience ያነሳቸው Q&A ዎች የሙከሚልም ጨምሮ የሄኖክ እና በዛ ቀን የነበሩ speaker ኦቻችን ያካተተ episode ነው ይሄኛው። Enjoy።
መሪዎች እናመሰግናለን ስለጋበዛችሁን። I'm happy to be here። ሙከሚል አብዛኛውን ነገር ስላለው እኔ ትንሽ ወደፊት ለማድረግ እሞክራለሁ። I mean separate የሆነ topic ም አለኝ እዚህ ላይ። In fact clicker አላል አንድ ደረጃ ወጥቼ ትንፋሽ ይጥፋ፣ አሳፋሪ ነው። እሺ፣ የተለየ ነገር ነው የምጠይቃችሁ ከእናንተ መስማት ስለምፈልግ፣ what is the purpose of a business?
Anybody? Just ጮክ ብላችሁ። Problem solving። ጋሽ መርድ፣ thank you። ካስገባው በላይ ማውጣት የሚችል ቆንጆ ነው። እሺ፣ ሌሎች? Profit, that's probably the most famous one አይደለ? በጣም ብዙ ሰው የሚላት። Anybody else? Value for money። እሺ፣ purpose ነው ያልኩት by the way አይደለም? Purpose ነው ያልኩት። ለምን ቢዝነስ ትጀምራላችሁ አይደለም ጥያቄው። የቢዝነሱ purpose ምንድን ነው? ምክንያቱ ምንድን ነው? የመኖሪያ ምክንያቱ ያ company ወይም የምታቋቁሙት ድርጅት ለምንድን ነው መኖር ያለበት? What is its purpose for existence? Value exchange ነው። እሺ፣ ሌላ? Okay, thank you። እሺ፣ so በጣም ብዙ ነገር ስላለ ነው እዚህ ላይ በዚህ መጀመር የፈለግኩት። The purpose of a business እንግዲህ በ management consulting ፒተር ድራከር ማለት እንግዲህ አለቃ ነው የ management principle። የእሱ definition ይህን ይመስላል። The purpose of a business is to create a customer, to create customer, to serve a customer ነው የሚለው። ያ customer ማን ነው? Society ነው፣ ህዝብ ነው፣ ሰው ነው አይደለም? Unfortunately እኔ ማልስማማበት የዚህ competitor አለ፣ ገንዘብ የሚለው። ገንዘብ አትስሩ እያልኩ አይደለም። Don't get me wrong፣ ግን confusion ይፈጠራል። Confusion ይፈጠራል። ገንዘብ result ኡ ነው። Mission ኑን፣ ይሄን purpose ኡን፣ ይሄን customer efficiently better than competitor serve ያደረገ business profit ሊያገኝ ይችላል። And profit is very important አይደለም እያልኳቸው አይደለም። ግን ገንዘብ ላይ focus በማድረጋችን ብቻ ብዙ ችግሮች ስለሚፈጠሩ ነው ይሄን ማንሳት የፈለግኩት ማለት ነው። እና ፒተር ድራከር ሁለት፣ okay፣ ሌላ slide ነበረ፣ I think እዚህ ወጥቷል። ሲወጣ እረስቸዋለሁ እንዳወጣ ነው። Anyways በቂ ነው። ምን ለማለት ፈልጌ ነው? አሁን የኢትዮጵያ ኢኮኖሚ ካያችሁ in the last 20 years አመጣጡ ካያችሁ government led ነበረ። Part of it ለምንድን ነው? እናንተ ለገንዘብ የምትሯሯጡ ሰዎች ስለሆናችሁ ተብሎ ስለሚታሰብ፣ by the way እኔ አላምንበትም። በዛ ትክክል ነው ብዬ አላምንም። የመንግስት ሰዎችም እንደዛ ነው የሚያዩት፣ እኛም እንደዛ ነው የምናየው። ስለ value creation ብዙ ስለማናስብ ፖሊሲ ለእኛ የማይሆን ፖሊሲ እንኳ ቢመጣ እነሱ ለራሳቸው profit አስበው ነው ነው የሚባለው። ተሳስቻለሁ? አይደለም አለ። እና አብዛኞቻችንም እንደዛ እያሰብን ችግር እየፈጠርን ነበር። አሁን moment of truth has come. So ይሄ ሪፎርም ምን ማለት ፈልጌ ነው? ስለ ዶላር ብቻ አድርጋችሁ እንዳታስቡት፣ ስህተት ነው። ዶላር በቃ ሴክስ የሆነና ሁላችንም ዶላር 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 ገባ ወጣ ምናለ እያልን ያለ ነው። ግን really ስር ነቀል የሆነ አካሄድ ነው፣ ለውጥ ነው እያለ ያለው። ሁሉንም ነገር መንግስት የሚወስንባት ሀገር አሁን ደግሞ ምን እያለች ነው? የመንግስት ጊዜ አብቅቷልና አሁን ገበያ ይወስነው፣ entrepreneur ኦች ይወስኑት፣ አቅርቦትና ፍላጎት ይወስነው፣ እናንተ ቁልፍ ተጫዋቾች ሁኑ። የሀገሪቱን ልማት ስራ ፈጠራውን ይሁን production መጨመሩን ይሁን ሁሉንም ነገር አሁን ወደ እናንተ እያመጣሁት ነው እየተባላችሁ ነው። እናንተ ደግሞ ምን እያላችሁ ነው? ፈራን እያላችሁ ነው። ምንድን ነው የመጣብን? አባታችን ቤት ሁሉን ነገር እየነገረ አስተምሮን አሁን ወጣንና ቆይ ዶላር 58 ብር ነው፣ 99 ብር ነው፣ ገበያው ነው የሚወስነው፣ ጨነቀኝ፣ እንዴት ነው የሚሄደው እያልን ነው። ተሳስቻለሁ? ስንት ሰው ፈርቷል አሁን float ተደረገ ሲባል? እውነቱን ተናገሩ። ብዙ ሰው ፈርቷል አይደል? የለመድነው ነገር እኮ ስለሆነ ነው። ከዛ exceptionalism ኡ የት ላይ ነው የሚያቆመው? የኛ ሀገር really ያን ያህል exceptional ነው? ሌላ ዓለም ላይ መሆን የሚችለው ነገር እዚህ ሀገር ላይ መሆን አይችልም ተብሎ ይታሰባል። ለምንድን ነው impossible ይመስለን ሁሉ ነገር? ማለት እስከ መቼ ነው? እኔ ቀድሞ ጠቅላይ ሚኒስትር ሲናገሩ ሰምታችሁ ከሆነ፣ አቶ መለስ ማለት ነው፣ even ባንኮች ላይ እንኳን ሲወራ ማለት ነው ምንድን ነበር የሚለው? ይሄ ፖሊሲያችን ለሁል ጊዜ ይዘልቃል ማለት አይደለም ነበር የሚሉት። እንግዲህ ልማታዊ መንግስት እነዚህ ነገሮች አይፈቅድም እየተባለ አሁን ቅርብ ጊዜ ራሱ የ World Economic Forum ላይ ያደረጉትን ንግግር አጋጣሚ YouTube ላይ ብቅ ብሎ ሳያው ነበር።
ይሄ ፖሊሲ ለዘላለም ሊቆይ አይችልም፣ ጊዜው ሲመጣ እንቀይረዋለን እያሉ ነበር። ስለዚህ ለምን እንዳስደነገጠን አላቅም፣ ግን ላበስራችሁ የፈለግኩት ነገር ምንድን ነው? አሁን እናንተ ምሩ እየተባላችሁ ready ም ሁኑ አትሁንም ወደ እናንተ ተወርውሯል። ይህንን responsibility መውሰድ ነው። ጨዋታው ነው የተቀየረው። By the way አይደለም። ምናልባት basketball ጨዋታ ነበር፣ አሁን ወደ እግር ኳስ ተቀየረ። እኔ እንጃ ህጎቹ ተቀየሩ ማለት ነው። ምንድን ነው የሚያስጨንቀው? ማለት እነዚህ ህጎች ሲቀየሩ how does it affect my business የሚለውን ጥያቄ ብቻ ነው መጠየቅ ያለባቸው። ድሮ ፖሊሲ ታወጡ ነበር እንዴ? ስንት ጊዜ ተጠይቃችሁ ታውቃላችሁ? እኔ የአዲስ አበባ ንግድ ምክር ቤት ቦርድ ላይ ተቀምጬ ስንት ጊዜ እንደተጠየቅኩ አትጠይቁኝ። ፖሊሲ ሊወጣ ነውና ምን ይመስልሃል? የመጡትን policy input ኦች ሲጠየቅ ከነገ ወዲያ ሊወጣ ነውና እባካችሁ ዛሬ ላኩ። እንደዚህ አይነት ነገር ነበር። ፖሊሲ አውጥተን እናውቃለን? ሰው አሁን ምንድን ነው ያደናገረን ነው ያልገባኝ ነገር። ስለዚህ ይሄ ዶላር 58 ብር ነበረ፣ ግን አልነበረም። አሁን 105 ብር ገብቷል። More available እየሆነ ነው። How does that affect my business? Straightforward መሰለኝ። ስለዚህ እኔ ምንም ነገር ልነገራችሁ አልመጣሁም። In fact አብረን እናወራቸው የሚለውን ለመነጋገር ነው። ስለዚህ ኢትዮጵያ for moving forward responsibility ወደ እናንተ እያደረገች ነው። ልብ በሉ። ከዚህ በፊት የነበረው system it's not gradually changing, it's changing very fast። በጣም በፍጥነት ነው እየተቀየረ ያለው። አንድ ቀን እሁድ ማታ ተኛን፣ ሰኞ ጠዋት ስንነሳ ተደባልቋል። By the way ያ ብቻ አይደለም። Few weeks ago ምን happen እንዳደረገ ብዙ ሰው አላሰበውም። National Bank ከ foreign currency ለውጥ በፊት ምንድን ነው ሌላ ለውጥ ያደረገው? ገዢው በቪዲዮ መልእክት አቤት አዎ ወደ interest rate based የሆነ monetary management ሄደናል። ብዙ ሰው attention አልሰጠውም። By the way እሱም just as important ነው። Just as important ነው። የገንዘብ ዋጋ interest rate ኦች ከዚህ በኋላ በገበያ ይተመናሉ እያለ ነው መንግስት። National Bank እንደዛ እያሉ ከዛ auction ኦችን መደረግ ጀመሩ። Attention ሰጥታችሁ ከሆነ ማለት ነው። 15% base policy rate አወጣ National Bank። ሰው አሁንም ዶላር እንዲሆን ዶላር እንዲሆን ነው የሚለው። ችኛዋን አላያችኋት፣ አስቧት በደንብ የበለጠ affect ስለምታረግ። እና ምንድን ናቸው ሪፎርሞች? እኔ ጊዜ ላለመውሰድ ሁሉንም አልሄድባቸውም፣ ግን currency float ያወርታችሁታል። ሙከሚል ቆንጆ አድርጎ አስረድቷል። 58 ብር ሆኖ እኔም አይቼው አላቅም። No ብላችሁ ካከረራችሁ ሌላ conversation ነው። Doesn't matter anyways። አሁን ባለው ሰዓት price discovery is ongoing። 104 ነው፣ 107 ነው፣ doesn't really matter። አሁን slowly discovery እየተፈጠረ ነው። አሁን ባንክ ሄጄ ዶላር ልግዛ ብል በ117 ይሰጡኛል አይሰጡኝም አከራካሪ ነው አለ። Freely እየተሸጠ አይደለም ገና፣ ግን ወደዛ እየቀረበ ነው። Business leaders አላችሁ እዚህ መሀላችን፣ LC መክፈት የቻላችሁ አላችሁ። In fact እኔ አሁን አንዳንድ importer ኦች የሚነግሩን ምን እንሁን ገበያችን ሞተ፣ manufacturer ኡ ቡና ኤክስፖርት አድርገን ከስረን ኤክስፖርት አድርገን ባመጣነው ዶላር input ኡን በሙሉ ገዝተን እንሰጠው ነበር። አሁን ዞር በሉ ነው ያልፈልጋችሁም፣ ራሴ ላመጣ ነው፣ በዶላር ራሴ ዕቃ ላመጣ ነው፣ ምንድን ነው የሚበላን ምናምን ማለት ጀምሯል አይደል? እና ያለው reality ይሄ ነው፣ ተቀይሯል። Price discovery ላይ ነው ያለነው። Sooner or later it will settle down as long as government insist አድርጎ በዚህ እስከቀጠለ ድረስ ማለት ነው። እና ይሄ የፈጠረው ነገር ግልጽ አድርጎታል ገበያውን፣ መግዣና መሸጫውን እያየ ነው እየሄድን ነው። Everyday እንደምታውቁት National Bank ያወጣል። የ National Bank website ላይ ብትመለከቱ ጥሩ ነው። Everyday average rate ኡን ያወጣል። By the way ባንኮችም negotiate ደግሞ ማድረግ ጀምረዋል አለ። ፊት ለፊት የሚጠሩት ቁጥርና ከጀርባ ከ exporter ጋር የሚደራደሩት የተለያየ ነው። Exporter ከሆናችሁ ሂዱና አድርቋቸው ለማለት ነው። ሁለተኛው interest rate based monetary policy ነው። ብዙ detail ውስጥ አልገባላችሁም፣ ግን ዋናው ነገር ከዚህ ጀርባ ያለው ምንድን ነው? Interest rate እየወጣ ነው። Okay, interest rate እየወጣ ነው ወደ ላይ። Notice ካላደረጋችሁት አርጉት። ልክ እንደ ዶላሩ ድሮ ምንድን ነው የነበረው? Interest rate was low, loan was not available። Similarity አለ by the way። እንደፈለጋችሁት ገብታችሁ ትበደራላችሁ እንዴ? ባንክ አትበደሩም። ለምንድን ነው? ብዙ ሰው ኢትዮጵያ ውስጥ የባንክ ብድር interest rate በጣም high ነው ምናምን ሲል እሰማለሁኝ እና ትቀልዳላችሁ እንዴ?
የባንክ ብድር interest rate ብዙ ነው ማለት ምን ማለት ነው? Real interest rate ኡን ከተመለከታችሁት it was negative አይደለም እንዴ? የሆነ ነገር እኮ በጣም ውድ ቢሆን ኖሮ ማንም አይፈልገውም አይደለም እንዴ? ባንኮች እኮ ተለምነው ነው የሚያበድሩት። Does that tell you something? ኢትዮጵያ ውስጥ in the last 20 years የከበረው ማን ነው? የተበደረ ነው። ለምን? 100 ብር ተበድሮ 75 80 ብር ነው የሚመልሰው። እኛ ቁጥሩ ላይ fixated cognitive bias አለ። ቁጥሩ ላይ fixated ስለምንሆን ነው። ማለት 18% interest rate ከአንድ ዓመት በኋላ ከፈላችሁ ማለት inflation ኑ 35% ከሆነ የምትመልሱት ብር እኮ value የመግዣ አቅሙ የወደቀ ነው አይደለም? አይደለም? ስለዚህ National Bank ቅርብ ጊዜ ያወጣውን ጥናት አይታችሁት ከሆነ የተወሰኑ ሰዎች ናቸው ከኢትዮጵያ ውስጥ ብድሩን በሙሉ dominate ያደረጉት፣ ቀድሞ የገባቸው፣ by whatever method ደግሞ የባንክ loan ን access ማድረግ የቻሉ፣ legally ም illegally ም ሊሆን ይችላል፣ ግን ባንክ loan ን ማግኘት የቻሉ። ለምን? Interest rate was below market, below reality፣ በቃ የሌለ ነገር ነው የነበረው። አሁንስ quickly እየተቀየረ ነው። Quickly እየተቀየረ ነው። ብድር ያላችሁ ሰዎች ታውቁታላችሁ። ቀስ በቀስ እየወጣ ነው አለ። የባንኮች መበደሪያ rate ስንት ነው? 14፣ 15። ከብሔራዊ ባንክ ለመበደር 15 plus 3 18። እነሱ 18% ተበደሩ ስንት ሊያበድሯችሁ ነው? አስባችሁታል? ሊወጣላችሁ ነው። ብድር ያላችሁ ሰዎች አሁን በዚህ አመት ውስጥ አንድ 2% 3% አልጨመረባችሁ? ጨምረዋል። Positive ሆነዋል። Inflation ኑ 18 19% እየተባለ ነው። አሁን 20 21% እያሉ ነው ባንኮች። ከዛ በላይም እየሰማን ነው አይደለም? ይሄ affect ያደርገዋል ቢዝነሳችሁን። ማለት ብር more expensive እየሆነ ሊሄድ ነው ከዚህ በኋላ ማለት ነው። እና አየር ላይ አጋጭቶ መስራትም እየከበደ እየከበደ ሊሄድ ነው ለማለት። Tax reforms አሉ። Quickly ብዙ አልገባባቸውም። ሰው attention እየሰጠው ስላልሆነ ነው። IMF agreement ላይ ምን አለ? እንደው የ IMF ን ተወውና እንደ ሀገርም tax መሰብሰብ ካልቻለች አንድ ሀገር መንቀሳቀስ አትችልም። ግን every year 1 percentage point tax እጨምራለሁ ብለዋል መንግስት። This is billions። Property tax እየመጣ ነው። Real estate ኦች የብዙ ቦታ ሪፎርሞች አሉ። Customs ቅድም ሙከሚል አንስቶታል። በትክክለኛው ዶላር አሁን የ20 ሺህ ዶላር መኪና በ500 ዶላር አምጥቶ አይቻልም አለም እየተቀየረ ነው። Customs tax እየተጨመረ ነው። These are all cost of business ማሰብ ያለባችሁ ማለት ነው። Monetary tightening ይሄ ቆይቷል፣ attention ስላልሰጠ ነው። የ inflation fighting እና ከዛ በላይ ደግሞ ምንድን ነበረ? ለዚህ ሪፎርምም ዝግጅት ሰው ዶላር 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 ይላል። ዶላር አንድ side ነው፣ ብር is the other side። ተሳሳትኩ? ብር የሌለው ሰው ዶላር መግዛት ይችላል? አይችልም። ብር አለ? የለም፣ ባንክ ውስጥ የለም። ይሄ ታስቦበት በፕላን የተሰራ ነው። ብዙ ብር እጃችን ላይ ቢኖር ኖሮ ምን ይሆን ነበረ? You'd speculate አይደለም፣ you'd bid the ብር back up። ስለዚህ በ National Bank በኩል የሚገርም ፕላን አውጥተዋል። እኔ ጠርጥሬ ነበር እውነቱን ለመናገር ከመጀመሪያው። ግን what happened is monetary tightening ኡ ስላለ፣ ብድር ስለተያዘ፣ መንግስትም የ spending ኡን ስለቀነሰ አሁን ብር ኢኮኖሚ ውስጥ የለም። ይሄ tightening will have ብዙ repercussions ለእኛ። Hopefully short term ነው የሚሆነው። Inflation stabilize ካደረገ ወደ መበደርና ማበደር ይመለሳል የሚል ስሜት አለኝ። ግን ይሄ affect ያደርገናል። የአንድ ነገር እጥረት ደግሞ ምንድን ነው የሚያደርገው? More expensive ያደርገዋል አይደለም የአንድ ነገር። So point የሚያደርገው cost of capital is going to go up የሚል ነገር አለኝ። Capital markets ብዙ አልሄድበትም። ያው ግን ከዚህ ጋር በተያያዘ ይሄ ሁሉ የምታዩት ነገር ምናልባት ታክሷን ብቻ ብናወጣት አብዛኛው የሚያል by the way የ interest rate monetary policy ላይ mention ያላረኩት ምንድን መንግስት ራሱ በ15% እበደራለሁ እያሉ ምን አይነት risk እየወሰደ እንደሆነ አስቡት። እስከ ዛሬ ድረስ በተወሰነ መልኩ ገንዘብ ሲያስፈልገው መንግስት print ነበር የሚያደርገው፣ ታውቁታላችሁ። Print ነበር የሚያደርገው ከ zero interest፣ zero against 35% inflation የሚበደር የነበረ የመንግስት history አሁን ከ market እበደራለሁ ብሎ ቃል እየገባ ነው። Cost of borrowing ለመንግስትም ነው እየወጣ ያለው፣ ለእኛ ብቻ አይደለም። ከባድ ለውጦች ናቸው። Point I want to make is አሁን private sector entrepreneurs, market is deciding ብዙዎቹን variable ኦች። Capital market ኡም እንደዛ ነው። አንድ ሀገር Investment ቷን manage ማድረግ ያለባት እንዴት ነው የሚለው ጥያቄ በጣም ወሳኝ ጥያቄ ነው። Resource allocation ነው እንግዲህ፣ where ያ capital highest return ሊያመጣ የሚችልበት ቦታ ላይ ነው አንድ ሀገር ካፒታሏን ሰብስባ invest ማድረግ ያለባት። Common sense መሰለኝ አለ። አሁን ያንን ግን እንዴት ነው የሚወሰነው የሚለው ከባድ ጥያቄ ነው። አሁን ምን እየተባለ ነው? Capital market ኡ ይወስንልን። Okay፣ ባንክ long term capital ካስፈለገው bond issue ያርግና long term capital ከዛ mortgage financing ያምጣ። እስካሁን mortgage financing አካባቢ ሊቋቋሙ የሞከሩ ባንኮች በሙሉ ያልቻሉበት ምክንያት ለዛ ነው። ይሄ maturity mismatch ይባላል። ከ depositor በ7% anytime አምጡ ሊለው የሚችለውን ገንዘብ የሚሰበስብ ባንክ የ30 ዓመት ብድር መስጠት አይችልም። Maturity mismatch። እዚህ ጋር ግን ይችላል። ማን ነው ፋይናንስ የሚደረገው የሚለውን ውሳኔ ለመወሰን ባንክ ብቻ አይሆንም። ከዚህ በኋላ capital market ላይ investors will decide። Who are the investors? እኔ፣ እናንተ። እናንተ ደግሞ ምንድን ነው option የመጣላቸው? ባንክ ማለት ሰው 5,000 ብር ቢኖረኝ 5,000 ብሩን ምንድን ነው የማደርገው? ባንክ ወስጄ 7% ነው የማገኘው። ሌላ ብዙ የማደርገው ነገር የለኝም። አሁን in fact አንድ ጊዜ ኤርሚያስ አመልጋ የባትሪ የመኪና ባትሪ መግዛት ነው ያለው። Interesting ነበረ። ሰምታችሁት እንደሆነ አላውቅም። ግን point ኡ ምንድን ነው? 35% inflation ባለበት ሀገር ላይ 7% deposit rate ነው የነበረው። አሁንም 7% ነው። ይሄ ሪፎርም ገና እየመጣ እንጂ አልመጣም። እናንተን ተው፣ የኢትዮጵያን ሕዝብ አስቡት። አሁን ብዙ ሰው ይጠይቀኛል፣ ይሄ ሪፎርም አንተ የተመቸ ራስህ ገንዘብ ልሰራ ስለፈለክ ነው። Social media ላይ ብዙ ሰው እንደዛ ያለኛል። እና እስቲ ቆይ፣ አንድ ቀን ይህን ሲናገር ሰምታችሁ ታውቃላችሁ? የኢትዮጵያ banking sector በ7% ከአርሶ አደር ነበር የሚበደረው። 35% inflation ያለበት ሀገር ላይ ይሄ አሁን ህዝቡን ገደለው ለልማት አይሆንም ሲል እኔ አንድ ሰው ሲያወራ ሰምቼ አላውቅም። አንድ ሰው ሲያወራ ሰምቼ አላውቅም። አሁን የእናንተም ይኸው ነው። ምንድን ነው capital market will offer you ሁለት ለ investor ኡ investment options ይሰጧቸዋል። Bonds ይመጣሉ፣ stocks ይመጣሉ። ለ business ኦቹ other ways of raising capital ሊኖራችሁ ነው ማለት ነው። ይሄ ግን in the end ምን ማለት ነው? ገንዘብ የሀገሪቷ saving የት ይሄዳል የሚለውን ውሳኔ አሁን less and less መንግስት እዚህ ጋር ይሄድ ማለቱ እየቀረ እና ገበያው የትኛው ያዋጣል የሚለው ጋር ይሂድ ለሚለው mechanism ነው። Institution ነው build እየተደረገ ያለው capital market ኡ ማለት ነው። ሌላ ምክንያት ደግሞ cost of capital ሊወጣ የሚችልበት እናንተ የኢትዮ ቴሌኮም corporate bond በ15% available ቢሆን ስንቱን ብራችሁን ነው ባንክ የምታስገቡት ለ7%? ባንኮች by the way ከባድ ጊዜ እየመጣባቸው ነው። የሆነ ሰርቶ መብላት ሊኖር ነው። እናንተም ጭምር ነጋዴውም ጭምር። ከዚህ በፊት ብር ሲሰራ እንዴት ነው? እኔ by the way እንደዚህ አይነት open conversation ለማድረግ በመብቃታችን ራሱ በጣም ደስ ብሎኛል። የሙከሚል tone ተከትዬ ልሂድ ብዬ ነው። እያወቅን ነው የምንፎጋገረው ነገር አለ አይደለ? መድረክ ላይ ምናምን ሲወጣ የማይወራ ነገር አለ አይደል? እዚህ ሀገር ከተበደራችሁ ሰላም ነው። እኔ አንድ simple way ልንገራችሁ። እንደምንም ብላችሁ ብቻ ብር ተበደሩ። እስካሁን ባለው system እንዴት እንደሆነ ሌላ ነገር ነው እንግዲህ collateral build አድርጋችሁ ሊሆን ይችላል። Manager ኡ friend ኣችሁ ሊሆን ይችላል። I don't know፣ ብቻ ተበደሩ። 1 ሚሊዮን ብር ተበደራችሁ somehow ያንን liquidity ምንድን ነው የምታደርጉት? መጀመሪያ 17 18% ተበደራችኋል። አሁን ይህን ጨዋታ የሚጫወቱ ሰዎች ቀጥ ብሎ ባንክ ይሄዱና የባንክ share ይገዙበታል። ባንክ share ላይ 17% ተበድሮ 40% return ማግኘት በጣም abnormal አይደለም አይደል? ያንን share certificate ይዞ ይወጣና ደግሞ ምን ያደርጋል? ሌላ ይበደራል አሉ። ከዛ ያ በደንብ ብር ካለው ምን ይላል? በአሁኑ ሰዓት in the last couple of years በጣም የዶላር ብቻ ሳይሆን የብርም እጥረት አለ። ባንኩ ጋር ሄድና ይሄን ያህል ብር አለ። በተለይ ደጎስ ያለ ብር ከሆነ ምን አንድ 100 ሚሊዮን ምናምን ከሆነ የያዛችሁት ባንኩ ጋር ትሄዱና ይሄን ያህል ሚሊዮን ብር blocked account ውስጥ ከትልሃለሁ ከትልሃለሁ፣ ይሄን ያህል ዶላር ትሰጠኛለህ ትላለህ። አንዳንዶቻችሁ እየሳቃችሁ ነው፣ የምታውቁት ነገር ስለሆነ መሰለኝ። ወይ ዶላሩን ትሸጡታላችሁ ወይ ደግሞ ዕቃ ታመጡበትና ሌላ ታተርፉበታለህ። እንግዲህ ያው አትችን አንድ ጊዜ በጨበጣ የተገባች ነገር ስንት ጊዜ እንደተመላለሰች። Okay፣ አሁን ሰርቶ ማደር ሊኖር ነው ማለት ነው። More and more እንግዲህ አሁንም የሚያጭበረብር ይጠፋል አይደለም። መቼም የሚያጭበረብር ሰው መንገድ አያጣም። ግን እየከበደ ነው የሚሄደው ከዚህ በኋላ። የተበደረ ሰውስ መመለስ ሊኖርበት ነው። 100 ተበድሮ 105፣ 110፣ ቀስ እያለ 115 መመለስ ሊኖርበት ነው።
100 ብር ተበድሮ 75 እና 80 ብር መመለስ ሊቀር ነው ማለት ነው። Fundamental shift ነው። እንዴት affect ያደርገኛል የሚለውን እንድታስቡ ማለት ነው። Generally speaking እኔ ለ manufacturing positive ነኝ personally፣ በጣም positive፣ በተለይ በተለይ export oriented ለሆነ manufacturing local input ኡ high ሆኖ አሁን furniture across Africa export ማድረግ ቢቻል heavy ነው ትንሽ ችግሩ፣ ጊዜ ይፈጃል ይህንን develop ለማድረግ። ግን ኤክስፖርት ማድረግ ቢቻል in region this could be interesting። ለምን? Raw material input ኡ በብር ነው፣ revenue በዶላር ነው አለ። እነዚህ አሁን እየተራራቁ በመጡ ቁጥር ይሄ business more viable ሊሆን ነው ማለት ነው። Competitive እየሆነ ልንመጣ ነው ማለት ነው። የኢትዮጵያ ቢዝነስ ሁሌ ሀገር ነው የሚያየው አለ፣ local ኡን ነው የሚያየው፣ ወደ ውጭ የሚያይ የለም። እኔ ሌልም የትም ሀገር ሲሄድ ብዙ አይነት ነገር እሰማለሁ። ኢትዮጵያ ውስጥ የኢትዮጵያ ቢዝነስ ግን ስለ ኢትዮጵያ market ብቻ ነው የሚያየው። There was a reason for that፣ exchange rate ኡ ነው። ግን አሁን ማየት መጀመር ይኖርባቸዋል ማለት ነው። Manufacturing export oriented የሆነ industry park ውስጥ ያሉት አሁን ደስተኞች ይመስሉኛል። በአብዛኛው 100% ዶላራቸውን ማግኘት መውሰድ ይችላሉ። አሁን input ኡን domesticate ባደረጉት ቁጥር advantage ነው ለነሱ። ይሄ domestication of the supply chain interesting opportunity ይመስለኛል ለ entrepreneur ኦች በደንብ ብታስቡበት። Agriculture ላይም እንደዚሁ እዚህ ጋር dynamics ኡ በጣም የሚቀየር ይመስለኛል። አሁን speculate ነው ማድረግ የሚችለው፣ ከነአንን እያልኩት ነው። ዘንድሮ ልሸቅሉ ነው እያልኩት ነው። በጣም ብዙ ሰው ትንሽ confused የመሆን ነገር አለ። ቡና ላይ ካያችሁት ከሆነ አሁን season ኡ እየመጣ ነው፣ ገና ነው እና አቅራቢዎች ዋጋ ጨምረዋል እንደዚህ የሚል ነገር አለ። ግን እኔ የ agriculture industry በአጠቃላይ coffee ም ብቻ ሳይሆን more ወደ ጤነኛነት ይመጣል ብዬ አስባለሁኝ። በተለይ ይሄ commodity ው ላይ ያለው፣ ለምሳሌ የኢትዮጵያ commodity exchange፣ አንድ ጓደኛችን እንደሚለው የኢትዮጵያ currency exchange ነበር የሚለው። ሰው ቡና ለመግዛት ሳይሆን የሚሄደው ዶላር ፍለጋ ነው የሚሄደው። ዶላሩን at loss ሸጦ ከዛ በኋላ በዛ ዶላር ነው import የሚያደርገው እንጂ ጤነኛ ቢዝነስ አልነበረም። አሁን ብዙ ጓደኞች አሉኝ import ላይ በዶላር የሚንቀሳቀስ ቢዝነስ ያላቸው በሙሉ ምንድን ነው ያሉት? አራ ቡና ብሎ ነገር የለም ከዚህ በኋላ፣ ሰሊጥ ብሎ ነገር ከዚህ በኋላ የለም እያሉ ነው። ይሄ ምን ማለት ነው? ወደ ጤነኛነት እየመጣ ነው ያ ገበያ ማለት ነው። አሁን ኤክስፖርት አድርጎ ከ import ለማትረፍ ብቻ የሚሰራው ሰው እየቀነሰ ይሄዳል። In fact መጥፋትም ነው ያለበት ይመስለኛል። እና ጤነኛ የሆነ competition እዚህ ጋር የሚመጣ ይመስለኛል። Domestic resource ያለው ነው አገሪቷ ውስጥ ያለው raw material properly ከተጠቀምንበት፣ supply chain ኡ ላይ ከሰራን፣ trading environment ኡ by the way በጣም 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 complicated እና ቆሻሻ ነው። አራት አምስት ሰው ሁሉን ነገር handle እያደረገው ነው። ይህንን ቆርጣችሁ መውጣት ለምትችሉ ሰዎች፣ በተለይ ደግሞ export oriented መሆን ከቻላችሁ agriculture should be rewarding የሚል ስሜት ነው ያለኝ እኔ። እዚህ ጋር ማትስማሙ ካላችሁ እንማማር ብያለሁኝ። የምትስማሙም ካላችሁ okay። Agriculture ላይ የሚሰሩ ሰዎች የላችሁ? By the way ብዙ ነገር ነው ያለው አለ፣ fruits፣ vegetables ምን export Middle East የሚያክል ትልቅ ገበያ ከጓሯችን ቁጭ ብሎ ዞር ብለን ነው ማየተ ነው የማናውቀው። Retail በተለይ domestically sourced ካልሆነ በስተቀር አሁን ከባድ ሊሆን ነው። ይሄ የሱፐር ማርኬት እቃዎች አሰባችሁታል? ከውጭ መጥተው በመቶ ምናምን ብር denominated በሆነ ዶላር ብቻ ሳይሆን ታክሱንም በዛ ነው የሚከፍሉት። Expensive ሊሆን ነው ይሄ side። ከጀርባው ግን ያለው opportunity ነው ለእናንተ። Domestically ማምረት ለሚችል ሰው እነዚህን replace ማድረግ ይችላል። In fact አሁን ማድረግ ያለባቸው entrepreneur ኦች በየሱፐር ማርኬቱ እየዞራችሁ ማየት ነው። የትኛው ነው አሁን imported የሆነ እኛ እዚህ በቀላሉ ልንሰራው የምንችለው? በጣም ብዙ ነገር agro processing፣ food processing ብዙ ኢንቨስትመንት አይጠይቅም። አንድ trade show ብትሄዱ በቂ ነው። ከ packaging ጀምሮ processing ኡም pasteurize ማድረግ ነው። በጣም ብዙ product ኦች fast moving consumer goods የሚባሉ በጣም ቀላል ናቸው። ኢንቨስትመንቱም ቀላል ነው። ትንሽ loan ብታገኙ የ working capital ጥያቄ ካልሆነ በስተቀር የሚያስኬድ ነገር ነው። ይሄ ለገበሬው demand ሊፈጥር ይችላል የሚል ስሜት ስላለኝ ጥሩ ነው እላለሁ። ቴክኖሎጂ ላይ እንዲህ ዲጂታል አካባቢ ከሆነ I think ጥሩ ነገሮች ያሉ ይመስለኛል። ከዛ ውጭ ግን ቴክኖሎጂው imported መሆን ካለበት challenge ኦች ሊኖሩ ይችላሉ። ብዙ ባልገባበትና በዚህ ልዝለው። Real estate አስቸጋሪ ይመስለኛል፣ አስቸጋሪ ይመስለኛል። በተለይ cost of capital ላይ በጣም depend ያደረገ ሴክተር ስለሆነ ምናልባት አንድ ሁለት positive ነገሮች እዚህ ጋር የማየው Capital market ኡ REIT introduce ያደርጋል። Real estate investment trust ከህዝብ ገንዘብ raise አድርጎ real estate company build የማድረግ option ኑ ይኖራል። እንግዲህ successful የሚሰራው ሰው ካለ this is a fantastic opportunity። በየትልልቅ ሀገሮች ስትሄዱ የሚገርሙ ሞሎች ታያላችሁ። Europe፣ አሜሪካ ምናምን። እንዴት አይነት ባለሀብት ነው የሰራው ብላችሁ አስባችሁ ሊሆን ይችላል። ደቦ ነው። እኛ የተሸወድነው እስከዛሬ እሱ ነው። Individually ለመስራት ስለምንታገል ነው። እንደ capital market አይነት institution ኖች የሚፈጥሩት ምንድን ነው? የማይተዋወቁ ሰዎች አብረው እንዲሰሩ የሚፈቅድ ስርዓት ነው የሚፈጥሩት። እኔ አሁን አሜሪካ capital market ላይ invest አደርጋለሁ። ለምሳሌ Apple shareholder ነኝ። Tim Cook ከነ መፈጠሪያ አያውቀኝ፣ ከነ መፈጠሪያ አያውቀኝ። ግን የኔን ገንዘብ ወስደው largest capitalization ከ3 ቢሊየን 3.5 ትሪሊየን ዶላር capitalization ያለው company ተፈጥሯል። ይህንን እንድናደርግ የፈቀደልን trust የፈጠረው institution is capital market that's coming. REIT will offer that. ቀድሞ መጥቶ ይህንን መስራት የሚችል will offer that። ሌላው potentially advantage ሊሆን የሚችለው ዶላር ያለው ሰው local asset ምን ይሆናሉ? Cheaper። ለምሳሌ አሁን real estate አካባቢ ያላችሁ ሰዎች ካያችሁት domestic ከሚገዛው ይልቅ ዲያስፖራው እየጨመረ ይሄዳል የሚል ስሜት አለኝ። Foreign investors፣ foreigners ም አሁን property እንዲገዙ የተፈቀደ ይመስለኛል። ይሄ could be positive side to real estate። ከዛ በስተቀር ግን ትንሽ የሚከብድ ጊዜ የመጣ ይመስለኛል real estate። Investors በአጠቃላይ ለ foreign investment ቆንጆ ጊዜ ነው። Partner ፍለጋ ብትሯሯጡ አይከፋም። በያላችሁበት ሴክተር ቴክኖሎጂ፣ ካፒታል እና የበለጠ ደግሞ market access የሚሰጣችሁ Middle East ይሁን ኬንያ ይሁን ናይጄሪያ ይሁን ዩጋንዳ ይሁን እንዲህ አይነት market access ያላቸው፣ market access በራሱ ገንዘብ ነው። በራሱ ገንዘብ ነው። ሁሉ ነገር ከ market ነው የሚነሳው። ፒተር ድራከር ቅድም mention አድርጌው ነበረ። አንዱ ነገር ያለው ምንድን ነው? ሁለት purpose ኦች ብቻ ነው ያሉት አንድ ቢዝነስ ይላል። ማን ነው function ኖች ብቻ ነው ያሉት። አንደኛው innovation ነው፣ አንደኛው marketing ነው ይላል። Marketing ሲል ግን ምን ማለት ነው? ገበያውን በደንብ understand አድርጎ product ኣችሁን ወይም service ኣችሁን perfectly ያንን ገበያ meet እንዲያደርግ አድርጋችሁ ዲዛይን ማድረግና ሽያጭን unnecessary ማድረግ ነው የሚለው። ከ shelf ኡ ላይ ተነስቶ እንዲወጣ ማድረግ መቻል ነው marketing። በየቴሌቪዥኑ መጮህ አይደለም ለሱ ማለት ነው። ይሄ ወደ market ይወስዳል። ሁሉ ነገር market ላይ depend ያደረገ ነው። እኛ ከ shortage economy ስለመጣን ሳይኮሎጂያችሁን ቀይሩት፣ ሳይኮሎጂያችሁን ቀይሩት። ማምረትና ገበያ ውስጥ መግባት ከባድ የነበረበት ጊዜ ለረጅም ጊዜ ያሳልፈናል። አሁንም እዛው ነው ያለነው እየተቀየረ ካልሄደ። ስለዚህ ገበያ important አይመስለንም። Market ወደ ውጭ ስንወጣ ግን ሁሉም option ያላቸው ሰዎች ጋር ነው የምንወጣው። ተወዳድረን ማሸነፍ ይኖርብናል። Market access ያላቸው፣ ቴክኖሎጂ ያላቸው ለ productivity important ስለሆነ ከዛ በኋላ ደግሞ ትንሽ investment capital ካላቸው ጥሩ ነው። እንዲህ አይነት partner ኦች ጥሩ የሆኗቸዋል ለራሳ expand ለማድረግ globally ም ለራሳችሁም እዚህ አገር መጥቶ ለመስራት። እና FDI ሁልጊዜ እኛ እንደ management consultant በጣም መጥፎ ስም የነበረን ምንድን ነው፣ ኢትዮጵያ ውስጥ ገንዘብ ይዘን ከመጣን ይዘን መውጣት አንችልም። እኛ እንፍጨረጨራለን። የኢትዮጵያ ሕግ ይፈቅዳል፣ የኢትዮጵያ ሕግ ይፈቅዳል። Yes, but ይሉና 2 ዓመት እንጠብቃለን ዶላራችንን ለማግኘት። Hopefully this has changed. Hopefully this has changed. ስለዚህ ምንድነው conclusion ኔ? In the last decade or two ኢትዮጵያ ውስጥ successfully business ሰሩ የምንላቸው እንዲያው የኔን definition የፒተር ድራከርን ባያሟሉ እንኳን የአንዳንዶቻችን ያሟሉ ብር የተበደሩና ዶላር ያገኙ ሰዎች ናቸው። አይደለም። ከዚህ በኋላ ደግሞ ያልኳቸው ያለሁት exporting እና foreign currency earning businesses naturally ማለት ነው፣ እንደ ባለፈው distorted የሆነ ሳይሆን አሁን naturally ተወዳድረው ማሸነፍ የሚችሉ ቢዝነሶች will have the upper hand። ቢዝነሳቸው efficient ነው ወይ? መወዳደር ትችላላችሁ ወይ? እዚህ አካባቢ የሆነ ሰው ብሎ ነበር more with less የሚል ቃል productivity ይባላል። የትኛውም ኢኮኖሚ የሚያድገው productivity ውን በማሳደግ ነው። More with less በ company ደረጃም ያው ነው። More with less የሚያመርት is capable of selling at less price and making more profit አይደለም። ይሄ ሁሉ concept in business school ተምራችሁታል። መርካቶ እና ኢትዮጵያ ውስጥ ግን በአብዛኛው አይሰራም ነበር። Increasingly ሊመጣ ነው። ለምንድን ነው እንደዛ የምለው?
Borrowing becomes riskier። አሁን ተንደርድራችሁ አትግቡ። ብዙ ብድር ካላችሁ ተጠንቀቁ። ቆም ብላችሁ አስቡ። Is becoming more expensive። 100 ብር ተበደራችሁ 115 መመለስ ሊኖርባችሁ ነው። Real ሊሆን ነው interest rate ኡ። Inflation ን አስቡ። Inflation plus እያላችሁ አስቡ interest rate ስትበደሩ ለማለት ፈልጌ ነው። ስለዚህ the future እንደዚህ ይመጣል የሚል ሀሳብ ነው ያለኝ በእኔ በኩል። አመሰግናለሁ። እንዲያው አንድ ላይ አብረን እናወራለን ብዬ ነበረ። Back and forth እናደርጋለን ብለንም እናንተ ግን ትንሽ ተሽኮረመማችሁ። Thank you.
ሄኖክንም ሙከሚልንም በጣም እናመሰግናለን። ሞራል ለሁለቱም። ሄኖክንና ሙከሚልን በክብር ወደ መድረኩ ጋብዛለሁ። Q&A እንጀምራለን። Thank you በጣም። ሄኖክስ ምንድነው አንተ ቢዝነስ ላይ impact ያደረገ ነገር?
I mean, largely positive እኔ ጋ። I think specific incidents ማውራቱ አስፈላጊ አልመሰለኝም። ማለት management consulting ላይ in the last few years foreign investor ኦች የመምጣት chance ኣቸው somewhat limited ስለነበረ ቢዝነሱ ደክሞ ነበር። አሁን more ጥያቄዎች እየበዙ ነው። ስለዚህ potential ኡ የጨመረ ይመስለኛል። We were mostly export oriented business anyway, service exporter ስለነበርን አሁን more formalize ያደርገዋል ለእኛ፣ ድብብቆሽ አያስፈልገንም ማለት ነው። ከዛ አንጻር ጥሩ ነው። ምናልባት ራሴን አላስተዋወቅኩም። Some of you know me as CEO of Precise, a management consulting firm, but there's a sister company we established 2 years ago called African Renaissance Ventures. Venture capital firm ነው። Across East Africa ነው invest የሚያደርገው። ኢትዮጵያ core market ኡ እንድትሆን ይፈልጋል። Unfortunately ከባድ ነበር ኢትዮጵያ ውስጥ invest ማድረግ። አሁን ግን prospect ኡ በጣም ተሻሽሏል። So ለእኛ increasingly በደንብ ማየት እየጀመርን ነው። ሌሎች challenge ኦች ናቸው እንጂ የያዙን አሁን more and more invest የማድረግ chance ኣችን high ነው። So by and large ይሄ ሪፎርም ለእኛ positive ነው ብዬ መውሰድ እችላለሁ። ነገሮችን clean ያደርጋቸዋል። ነገሮችን I don't know ሰርቶ የማደር አይነት ነገር ነው የሚያመጣው። By the way, ቅድም ከሚል ሲል የነበረው መርካቶ የ global information ምናምን የማይከታተለው ለዚህ ነበረ። ዘግተን ስለነበረ በርን ከዚህ በኋላ ወደው ነው የሚከታተሉት። አሁን እስራኤልና ኢራን ተፋጠዋል። እንዲያው እግዚአብሔር አያርገውና ኢራን ሚሳይል ልካ እስራኤልን ብትመታና የቤንዚን ዋጋ 140 ቢገባ የመርካቶ ነጋዴ አይደለም የኢትዮጵያ መንግስት ይከታተላታል። የትልቁ cost ኣችን እንደ የዶላር የምናወጣበት አንደኛ ቤንዚን ነው፣ ሁለተኛ fertilizer፣ ሁለቱም ሰማይ ነው የሚወጡት እንደዛ ቢሆን ማለት ነው። እና በጣም አስቸጋሪ ሁኔታ ይፈጠራል። ወይም ከነአን መቼም ከዚህ በኋላ የብራዚል ኢኮኖሚ በደንብ የምትከታተል ይመስለኛል። ብራዚል ቡና ውርጭ መታው ወይ ቪየትናም ውስጥ ምን ተፈጠረ ማለት ትጀምራላችሁ። Coffee ዋጋውን እሱ impact ስለሚያደርገው ማለት ነው። እና ማለት የፈለግኩት ምንድነው impact ኡ ሁላችንም ላይ ነው የሚሆነው።
እሺ፣ እዛ ጋ ሁለት ሰው እድል ሰጣለው። እዚህ ጋ አንድ፣ እዚህ ጋ አንድ። እሺ፣ ለአራት ሰው ልሰጥ ነው እንግዲህ። Notebook ያዝ ሄኖክ። እሺ።
ጤና ይስጥልን። ዶክተር ሄራ ይባላለው። ለሙከሚል አንድ ጥያቄ ነው ያለኝ። ቅድም ሄኖክ mention ካደረጋቸው ሪፎርሞች ውስጥ የ National Bank ለባንኮቹ corporate governance ኣቸውንና exposure of loan ኣቸውን እንዲያስተካክሉ የወጣ አንድ mandate አለና ኢትዮጵያ ውስጥ ለረጅም ጊዜ shareholder base እና የ loan base ተያይዞ ነበረ የሚሄደው። ትልቅ shareholder ትልቅ loan ይወስዳል። ካፒታሉ በጣም አነስተኛ ስለነበረች banking sector ኡ ላይ circulate የሚያደርገው። አሁን capital market ሲመጣ፣ excess capital ገበያው ላይ ሲመጣ future of banking እንዴት ነው የሚቀየረው የሚለው ለሙከሚል ነው። ለሄኖክ ደግሞ mention ካረካቸው የ sector ኦች service sector የለም እና ምናልባት የ service sector example ለመስጠት የዛሬ 20 ዓመት አንድ እናት በምጥ መውለድ ካልቻለች ቀዶ ጥገና ካስፈለጋት 10 ሺህ ብር ነበረ የምትከፍለው። የዛሬ 20 ዓመት አንድ መኪና 30 ሺህ ብር ነበር የዛኔ። አሁን 50 ሺህ ብር ነው ያቺ እናት የምትከፍለው። መኪናው ግን ስንት እንደገባ እናውቃለን። እና domestic service ኦች፣ export የማይደረጉ service ኦች እንዴት impact ይደረጋሉ ብለህ ታስባለህ? Thank you።
እሺ፣ thank you። የኔ ጥያቄ ደግሞ ትንሽ ሰፋ ይላል እና ይሄ it's fairly new subject፣ አዲስ የመጣ change ነው አይደለ? በጣም ብዙ entrepreneur ኦች አሉ፣ በጣም ብዙ business owner ኦች አሉ across ኢትዮጵያ። እንደ society አሁን ከተረዳሁት አብዛኛው ሰው ፈርቶ ምን እንደሚያደርግ ቁጭ ብሎ እያየ ነው አይደል? What does it mean? ከ knowledge አንጻር we need knowledge። እኛም ፈልገን የመጣ ነው እሱ ነው። እና aware ባልሆነ society what should we expect? እኔም እንደ service sector ላይ ነው የምሰራው፣ የ consultancy service ላይ ነው የምሰራው እና I really don't know what to expect። ትልልቅ ድርጅቶችም ወደ ምን direction ነው የሚሄዱት ብዬ ስለማላቅ ቢዝነሳችንን ወደ strategic direction መውሰድ እንዳለብን I'm also not aware። እና እንደ society ገና ገና በሆንበት ደረጃ maybe from other African countries or similarly ከሄዱ country ዎች best experience share የምታደርጉት ነገር ካለ። Thank you.
አመሰግናለሁ። ቀላል ከሆነ ጥያቄ ልጀምር። ይሄ floating exchange rate ከመምጣቱ ጋር ተያይዞ ብራችን appreciate አድርጓል ነው የምንለው፣ depreciate አድርጓል ነው የምንለው? ማለት የተሻለ liquidity ያላቸው ወይም cash ያላቸው ሰዎች ናቸው የሚጠቀሙት ወይንም property ያላቸው ሰዎች ናቸው የሚጠቀሙት? So ብሩም ዶላሩም ብርቅ የሆኑ አይመስልም ልበልና፣ ሁለተኛ ጥያቄ፣ ብሩ በ100% depreciate አድርጓል ብለን ብንነሳ የአገራዊ ጥቅል ሀብት GDP ያችን 156 ቢሊዮን ቅድም ያሉትን ወይም ደግሞ 205 ቢሊዮን የሚሉም አሉና አሁን ስንት ነው? ወርዷል ወይ እዛው በራሱ ቦታ ነው ያለው? በአፍሪካ ደረጃ ያለንን position ምን አድርጓል ብለን እናስብ። External debt burden በዶላር 28 ቢሊዮን አለን ይባላል እንደ ሀገር። የምንከፍለው መቼም በብር ሰርተን በዶላር እንከፍላለን እና debt burden ኣችን ጨመረ ወይንስ ቀነሰ? አሁን ይሄ ሪፎርም ከመምጣቱ ጋር ባለፈው የጸደቀው ወደ 1 ትሪሊዮን በጀታችን ወደ 1.6 ትሪሊዮን ከፍ ይላል ተብሎ ይታሰባል ካሉ ከነዚህ subsidy ጋር እና የበጀት deficit ኣችን አይጨምርም ወይ? ምክንያቱም ገቢያችን ባለፈው አምና ወደ 500 ቢሊዮን የነበረው ቢጨምር፣ double እንኳን ቢያደርግ 1 ትሪሊዮን ቢሆን expend በጀታችን 1.5 ከሆነ በጀት deficit ኡ አይጨምርም? አጠቃላይ እንደ ሀገር ያለን competitiveness ምን የሚሆን ይመስላል የሚል ጥያቄ ላንሳ። አመሰግናለሁ።
Thank you መሪ ስለ ጋበዛችሁን። አንድ ሁለት ጥያቄዎች አሉኝ። ሁለታችሁም አንድ ላይ ምናልባት ትነኩታላችሁ ብዬ አስባለሁኝ። ስሜ ዳንኤል ይባላል። ከ Landmark Properties ነው የመጣሁት፣ real estate industry marketing industry ውስጥ። So የመጀመሪያው real estate ላይ በደንብ ረገጥ አድርጋችሁ እንድታወሩኝ፣ property market ኡ ላይ ምን ይመስላል፣ future ኡ ምን ይመስላችኋል? ለምሳሌ እሁድ ቀን ያንን መርዶ ልበል ያንን ፖሊሲ ስንሰማ እንደ ሁሉም ሰው ደንግጠን ነበር፣ property market ኡ የት ይደርሳል ምናምን ብለን። እና against ነው፣ አብዛኞቻችን expect ካደረገው against ነው እየሄደ ያለው። ለምሳሌ አብዛኛው real estate ዋጋ እየቀነሰ ነው፣ just double ይሆናል ምናምን ብለን expect ስናደርግ፣ plus ደግሞ አብዛኛው real estate ዋጋውን የሚያስቀምጠው እንደምታስታውሱት በዶላር ነበር። አሁን ደግሞ ብር ታመነና በብር እየሸጥን ነው። Like ልክ እንደ ዱባይ ምናምን ዛሬ በሸጥነው ብር ምናምን ነገር እና እየሄደ ያለው ነገር ግራ አጋባኝ እኔ ኢንዱስትሪ ውስጥ እንዳለ ሰው። ምክንያቱም just against 180 ዲግሪ ነው ዙሮ እየሄደ ያለው እና ይሄ ነገር እስከ ድረስ ምናልባት የሚቀጥል ይመስላችኋል? ሌላው ቅድም ሄኒ ስታወራ ሪፎርም ውስጥ የሚካተተው tightening የሆነ monetary policy እንከተላለን ብላችኋል። ባለፈውም ደግሞ ይህንን ተከትሎ አንዱ ያው ብድር ማድረቅ አይደል tightening monetary policy so እሱን ተከትሎ maybe 19% inflation አድርሻለሁ ብሏል National Bank። አሁን ደግሞ 9% አድርሰዋል ብሏል። የባሰ tight አድርጎት ማለት ነው። ግን ትናንትና አንድ ደስ የሚል ዜና ሰማው። 100 ቢሊዮን ብር አካባቢ፣ ትናንትና ስካይላይት የነበራችሁ ሰዎች ነው ታስታውሳላችሁ። 100 ቢሊዮን አበድሩ፣ ለሰላ ባንኮች ማበደር ትችላላችሁ ብሎ ነበር እና maybe ከዚህ ጋር ተያይዞ inflation ኑን አያናጋውም ወይ? ለእኛ ጥሩ ነው። Especially ዲያስፖራዎች ያ 100 ቢሊዮኑ ለቤት ብድር ስለሆነ አብዛኛው እንትን የሚለው ማለት ነው።
Maybe እንደ tip የመጨረሻ ጥያቄ ልጠይቃችሁ። ትናንትና አንድ የሰማው ዜና ነበር። እሱም of course ከወር በፊትም ምናምን ታስታውሱ ከሆነ የኢትዮጵያ National Bank እና የቻይና Central Bank በብርና በዩዋን መካከል እንድንገበያይ ምናምን፣ የምታስታውሱ ከሆነ ደግሞ ከአንድ ወር በፊት ምናምን ከ UAE ጋር I think $3 billion or ምናምን ነገር equity የሆኑ ነገሮችን መገበያየት ትችላላችሁ ምናምን የሚል ነገር አይቼ ነበር። So እሱ ይሄ የዶላር እጥረታችንም or ምናምን ነገር ይቀርፈዋል ብዬ አስባለሁኝ። ግን ምናልባት እንደ አካዳሚ ምናምን እውቀታችሁን share ብታደርጉን እሱ ነገር እንዴት ነው? አይተውት እኔ ዱባይ ስሄድ ነገ ብሬ ምዝርጥ አድርጌ 300 ብር እንኩና እንትን ውስጥ ምናምን መስሎኝ ነበር። ግን እንዴት ነው እሱ ነገር የሚሰራው? ሌላው ምናልባት sorry በጣም
ይብቃ ይብቃ።
Thank you very much. Good evening, everyone. My name is Selam Wondim, a serial entrepreneur. So personally, optimist ነኝ፣ ግን እንደ ሀገር መጠየቅ መፈልገው ነገር አለ፣ አገሬን ወክዬ ሳይሆን። So are we in a make it or break it situation as a country, knowing what we know, like the governance and what we have done so far regarding coming to this preparation of before floating? So how long do we have to stabilize, I would say, and before facing significant የሆነ economic consequence, how long do we have? So I would like to caveat a bit እዚህ ጥያቄ ላይ ቅድም ያነሳችኋቸው እንትኖች factor ኦች አሉ አይደለ? Like you said, the National Bank, የ informal market ኡ and what not. And also ሄኖክ ቅድም እንዳነሳኸው ደግሞ we have ኢንዱስትሪዎች የተከፈቱባቸው፣ ነገር ግን we know our government competence, we know የእኛ ነጋዴዎች ምን አይነት እንደሆኑና knowing everything again, your personal deductive reasoning ተጠቅማችሁ I would like you to show us or tell us a bit about if we are in a make it or break it situation, how long do we have? And yeah, thank you very much.
Thank you፣ አመሰግናለሁ መሪዎች ይህን summit ስላዘጋጃችሁና I think ይሄ change ም እንዲመጣ impact ካላችሁ ሰዎች ወይም እንደ ተቋም አንዱ እናንተ ናችሁ። ኃይሉ ዮሐንስ እባላለሁ ከ Revolution Engineering በ electromechanical ስራ ላይ ነው የምንሰራው እኛ። ምንድነው እኔ መጠየቅ የምፈልገው አንድ የተረሳ ነገር አለ። I think ብዙ ሰው ያላየው foreign company ዎች ወደዚህ ሀገር መጥተው እንደ ማንኛውም business license አውጥተው እንዲሰሩ ፍቃድ የሚሰጥበት ሁኔታ እየተመቻቸ ነው። እና ምንድነው next የሚመጣው ነገር? Like እኛ efficiency ያችንን እናውቀዋለን። እኛ በተመሳሳይ efficiency ያለን ሰዎች ነን። Closed የሆነ area ላይ ቢዝነስ የምንሰራ ሰዎች ነበረን፣ በተመሳሳይ efficiency ማለት ነው። ሲመጣ ምን አይነት የ foreigner ኦች ሲመጡ ምን አይነት impact ሊኖረው ይችላል? Efficiency ያቸውን capacity ያቸውን በሩቁም ቢሆን እናውቀዋለን እና እንዴት survive እናደርጋለን እኛ ከእነሱ ጋር compete አድርገን የሚለውን ነገር የሆነ vision እንድትሰጡኝ እፈልጋለሁ።
እሺ፣ እናመሰግናለን። አንድ እድል ግን ለመሪ ፖድካስት እንግዶች ልስጥ። አንድ እድል ለመሪ ፖድካስት እንግዶች ለነበራችሁ ሰዎች ልስጥ። ብዙ ሰዎችን እያዩ ነው። መሪ ፖድካስት ላይ የነበራችሁ እንግዶች አንድ እድል ለእናንተ ልስጥ።
Okay፣ አመሰግናለሁ። ሄኖክ እባላለሁ። የማሜ Toys and Puzzles CEO ነኝ። ብዙ ጥያቄዎቼ ተጠይቀዋል። Thank you አንድ አይነት idea ዎች share ስላደረግን። የቀረ አንድ ጥያቄ አለ። E-commercing ኦች ወደ ኢትዮጵያ እየገቡ ነው። Specially ትላልቅ import የምናደርግባቸው እና አሊባባ እና AliExpress። So እነሱ እኛ ሀገር ጋር ሲገቡ as in consumer ምን አይነት effect፣ positive effect፣ negative effect ይኖረዋል? As in trader ደግሞ እንደኛ trader ኦች ለሆን ደግሞ ምን አይነት positive or negative የሆነ impact ይኖረዋል የሚለው ነው። አመሰግናለሁ።
አመሰግናለሁ። ገመቹ አክቶላ እባላለሁ። የካፒታል አፍሪካ ኢንስቲትዩት CEO ነኝ። ማንሳት የፈለግኩት እንግዲህ አሁን ሙኬም የኔም ያቀረባችሁት ሀሳብ አለ፣ የ demand እና የ supply ጉዳይ። So አሁን በ market operate ያድርግ ሲባል ገዢው በ demand እና በ supply ህግ ይተዳደር። ከዚህ በፊት ገብቶ act ያደርግ የነበረ government እጄን ላውጣ እያለ ነው። ምን ማለት ነው? ውሃ ውስጥ ዘሎ መዋኘት የሚችል ይዋኛል፣ መዋኘት የማይችል ይሰምጣል፣ ወይ ደግሞ ዋናውን እስከነ አካቴው ይተወዋል የሚል ነው። ይሄ እንግዲህ theoretically የምናስበው ነው። ግን in practice demand እና supply ን የሚያዛቡ ብዙ actor ኦች አሉ። In the past ባንኮችንም ሌሎችንም ስንል በ demand እና በ supply መካከል የሚኖረውን ሊኖረው የሚገባውን equilibrium የሚያዛቡ የነበሩ አሁንም actor ናቸው። አሁንም ባለው ሁኔታ ውስጥ ከዚህ ተነስቶ የ institutions የ supply side actor ኦቹን behavior shape ማድረግ የሚቻልባቸው interventions ምን ሊሆኑ ይገባል የሚል ብትዳስሱ። ሁለተኛ የ demand side ኡ ላይ artificial demand የሚፈጥሩ፣ ማለት artificial unnecessary በ market ኡ ህግ ያልመጡ individual behavior ኦችን ጨምሮ ማለት ነው። ለምሳሌ አሁን እንደ ግለሰብ እዚህ ውስጥ ዶላር ገዝቼ ሊያዝ ወይስ አልያዝ የሚል ብዙ ሰው ያለ ይመስለኛል። እጄ ላይ ውጭም ያለ እዚህም ያለ ዶላር ምን ላርገው የሚል አስተሳሰብ፣ ይሄ ዞሮ ዞሮ equilibrium ኡን affect የሚያደርግ ነው cumulatively collect ማን ነው ስናየው። ስለዚህ እነዚህ በመካከል የሚፈጠሩ የ regulator ኡ ሚና ወጣ ብዬ ከዚህ በኋላ በ supply እና በ demand መካከል ያለው relationship ትክክል እንዳይሆን የሚያደርጉ actor ኦች ላይ act አደርጋለሁ የሚል ስለሆነ ምን ሊሆን ይገባል የሚለው ላይ በደንብ የ individual behavior፣ የ supply side ላይ የሚፈጥሩትን behavior እነማን ናቸው፣ ምንስ ሊደረግ ይገባል፣ እንደ individuals ምን ማድረግ አለብን የሚለውን ነገር address ብታደርጉ ጥሩ ነው ብዬ አስቤ ነው። መሪ ፖድካስቶች በዚህ አጋጣሚ appreciate ላደርግ እፈልጋለሁ። I think ለሀገር የሚጠቅም ትልቅ የሆነ ስራ ስለምትሰሩ ማለት ነው። አመሰግናለሁ።
ያው በነገራችን ላይ እኛ እዚህ ቁጭ ብለን እናንተ ስትጠይቁ ቦታ መቀያየርም ይቻላል። እወቁ ማለት we are together in this። እኔ ማለት optimist ከመሆኑ ውጭ አማራጭ ስለሌለኝ ነው optimist መሆነው። ማለት the other end, honestly, I have to be honest, politicize ማድረግ አልፈልግም። I have to be honest፣ እንደ ሀገርም እንደ individual ም በ role ኤ አንድ ሰው ካረጋጋው contribution ተወጥቻለሁ ብዬ ነው የማስበው። Because I know የዚህ የድንጋጤና የ artificial demand ምን impact እንዳለው በመጻፍና በ case በማንበብ አይደለም፣ ሀገሮቹ ላይ ሲፈጠር በአካል ቆሜ አይቻለሁ what it means ማለት ነው። ስለዚህ ረጉድ ነው ምናምን ምናምን ብንል no problem። So ከዛ outcome ኡ ምንድን ነው? ስለዚህ በዛ መንፈስ እንድታዩት ነው። ከዚህ አንጻር shareholder እና loan base, by the way, highest shareholder ኦች limit አለባቸው። እሱ relationship ትንሽ እኔ ጋር ያለው ሀሳብ ጋር ይለያል። ለምን? በ banking ስርዓት ውስጥ influential shareholder ስትሆን limited ነው የምትበደረው መጠን። Related party ከሆንክ 15% of capital ነው maximum መበደር የምትችለው። Unrelated party ነው 25% of capital ድረስ መበደር ይችላል፣ shareholder ያልሆነ ሰው ማለት ነው። So ከፍ ያለ shareholder ያላቸው ሰዎች በሌላ መንገድ ነው benefit ኡ ያለው፣ different እንትን እና እዛ አካባቢ አለ ነው። Future of banking ግን maybe መጨረሻ ዶክተር ገመቹ ካነሳውም ጋር ይያያዛል። የእኛ banking long protection ጠቅሞታል ብዬ አላምንም። እንደ አንድ ውስጡ እንደነበረ stakeholder long protected የሆነ ሴክተር እንደመሆኑ መጠን ብዙ ነገር ላይ ወደኋላ የመቅረት tendency አለ። Still now, by the up until recent time, one of the target ከ National Bank የምትወስዱት branch expansion ነው። 25% branch expansion was a target። አውሮፓ I think የዛሬ 10 ዓመት 9 ዓመት አስታውሳለሁ። አውሮፓ ሄጄ ዶላር ይዤ ወደ ዩሮ ለመቀየር ባቡር ያስኩበት አጋጣሚ አለ። Branch ባንክ ስላጣው ጀርመን ላይ መሰለኝ። እኛ up until recent time branch expansion, physical branch expansion top KPI ነው። የትኛውም ባንክ KPI ላይ ሄደ ብታየው deposit mobilization lead indicator ነው። Lead indicator። ሌሎች የ digital penetration ምናምን አልፎ ተርፎ non interest income ነው dominate ያደረገው። Non interest income ማለት ሰው ፋይናንስ አድርጎ proper income ማድረግ ሳይሆን ባንክ ላይ ዶላር እየገዛ aggressive የሆነ margin ትወስዳለህ with almost no cost at all።
By the way, በተለይ ከእንትን ጋር የተያያዘ ዝም ብሎ cash front ላይ የምትገዛው 1 ብር expense የለውም። 1 ብር አስራ ምናምን percent margin ማለት ምን ያህል ሰው ሊያበላሽ እንደሚችል አስቡት። Every day አስራ ምናምን percent margin ነው። So እነኚህ ነገሮች ተደማምረው banking sector ኡ protected መሆኑ capable እንዳይሆን አድርጎታል። Now ተጋለጠ። የመጀመሪያው ምት by the way በትሩ ያረፈው ቅድምም የሀገር GDP ምናምን ከሀገር GDP በፊት የመጀመሪያው ምት የተመቱት ባንኮች ናቸው። ካፒታላቸው overnight half ነው የሆነው። Half። FDI ይመጣል። FDI encourage ከሚደረግበት ነገር አንዱ ያ ነው። By the way, share ለ foreigner ተፈቅዶ የለ? ልትሸጡ deal እያረጋችሁ ከነበር ከዚህ ህግ በኋላ ካፒታልህን በግማሽ ነው አባዝቶ የሚደራደር። ምክንያቱም እንትን ስታደርገው በ58 አካፍለ ይሄን ያህል ሚሊዮን ዶላር ነበረኝ ነው የምትለው። በመቶ ምናምን ስትመታው 1 ሚሊዮን ዶላር ከነበረ 500 ሺህ ዶላር ሆኗል። ስለዚህ የመጀመሪያው ጡንቻ አርፎባቸዋል፣ ቡጢ አርፎባቸዋል። ከዛ ነው የሚጀምረው banking industry ው። እሱ ብቻ አይደለም፣ የ capital market መምጣት ቅድም ሄኖክ ጠቅሶ ያለፈው ወደ interest regime መመለስ ብዙ አልተወራለትም። It's dynamic game ኡን ይቀይረዋል። መንግስት እኮ NBR ኡን ምን እያለ ነው? National Bank rate ኡን ሲያስቀምጥ 15% እያለ ነው። ምን ማለት እንደሆነ ታውቃለህ? 15% ከፍላለው deposit እኔ ጋር ለሚያደርግ እንደማለት ነው። በቀላል concept ስናየው በቦንድ በምናምን ይሆናል። Depositor ኡ እየነቃ ሲመጣ financial literacy ው ሲጨምር 7% ማን ነው የሚቀበለው? አሁን 7% ነው የሚቀበለው። ማን ነው የሚቀበለው? አንተ 15% deposit አድርገህ እያገኘ 7% ነው ይቀበላል። So cost ጫናውም እያረፈባቸው ነው የሚመጣው። ሳይወዱ በግድ make it or break it ብላለች ቅድም እንደ ሀገር make it or break it scenario ውስጥ ይገባል። Share ማድረገው ምንድን ነው? ከ30 ምናምን ባንክ ቁጥራቸው squeezed የሆኑ strong ባንኮች ወደፊት ሊወጡ ይችላሉ። ይሄ acquisition merger ምናምን የምንለው concept new normal ይሆናል ማለት it's new normal because ultimately shareholder ኦቹ መጠየቅ ይጀምራሉ ማለት ነው። የተለመደው earning per share 20%፣ 30%፣ 50% is not gonna happen anymore። Last one month ብዙ ስራ አልተሰራም። ዝም ብለህ አስበው 10 ምናምን percent margin ያገኘ የነበረ ባንክ ዛሬ 2 ብር spread ሲያደርግ ማለት margin ኑ 1% ወይም 2% ሆነ። Strategic blow ነው ያ፣ ግን proper ነው። Unfair advantage እየወሰዱ ስለነበር። ስለዚህ አጠቃላይ future of banking ከቁጥር ይልቅ በጣም quality ያላቸው survive የሚያደርጉ ከ fintech ጋር ተወዳድረው collaborate አድርገው የሚሰሩ ባንኮች ይመጣሉ። እሱ ደግሞ ጥሩ ነው ለ mass ኡ ብዬ ነው የማስበው። የ society ው awareness ን ለሄኖክ እንትን ልበልና ግን as a business person ምንድን ነው የሚገጥማችሁ የሚለው ቅድም ያልተጠቀሰ ነገር ላንሳ። By the way, ብዙ ጊዜ ቢዝነስ በደፋር result አለው እዚህ ሀገር፣ ማለት ድፍረት ውጤት ያመጣል። Too much analysis is paralysis የሚለውን ምስማማው ቢዝነስ ላይ ሲመጣ ነው። አንተ እንዲህ እዚህ በዚህ ወጥቶ ምናምን ምናምን ውስጥ ስትገባ ተመታሃል፣ የለህም። እሱ ነገር ይቀንሳል። በድፍረት ቢዝነስ መስራት ይቀንሳል። One major introduction ይሄ ህግ ከወጣ በኋላ ምን መሰላችሁ? ብዙ ጊዜ የኢትዮጵያ business owner ኦች analyze አያረጉት የነበረው exchange currency exchange risk አልነበረም ኢትዮጵያ ውስጥ። When you do your business risk assess ስታደርግ እንደው እንትን ቢጨምር የሆነ ነገር ቢሆንብኝ እንትና by the way የመርካቶ risk assessment ሆነ እንትና ቀድሞ ያስገባ ይሆን እቃውን የመጀመሪያ አንደኛና ሁለተኛ አስገቢ ከሆንክ at any price quote አድርገህ margin ይዘህ ትወጣለህ። ትልቁ risk መርካቶ ላይ የሚደረገው ምንድን ነው? ማን እቃ ጭኗል አልጫነም፣ መረጃ intelligence ተደብቆ ቻይና ሰው ሄዶ የሚጭነው ለምንድን ነው? ተደብቆ ነው ሄዶ የሚጭነው እንዳይታወቅ ምናምን ነው። This was the biggest, the highest level of risk analysis። አሁን exchange rate risk ፊታችን ቁጭ ይላል። ያ ደግሞ serious analysis ነው። So ምንድን ነው ቢዝነስ ከድፍረት more ወደ professional more እንደውም ለ advisor ኦች ሄኖክ ውድ ይመስሉኛል ግን okay, so more እንዲህ አይነት risk ኦች ቢዝነስ ውስጥ happen ያደርጋሉ። Society ው awareness I think ይሄም የዛ አካል ነው። ሁላችንም በቻልነው እኔ the common denominator, let me tell you, ህዝቡን በማስደንገጥ እንደውም አንዳንዴ ምን ይገርመኛል መሰላችሁ፣ በዚህ ውስጥ ትልቅ የሚጎዳው fixed income group ነው። Ultimately አንጻራዊ ጉዳት ካየን fixed income group ነው። Fixed income group ኡ ደግሞ የሚጎዳው መች ነው? እዛ ምንፈራው scenario ውስጥ ከገባን ነው፣ ተደነባብረን ማለት ነው።
ግን በጣም እያስደነገጠ ያለው ህዝቡን fixed income group ነው። Surprise የሚያደርገኝ ማለት ነው። Fixed income group እኮ ነው አይ ይረጋጋ ብሎ ከነጋዴው ይልቅ በጣም እንትን መጸለይም ካለበት መጸለይ ያለበት። የት ግን በቃ አልቆልናል፣ ሀገሩ ድምጥማጡ ጠፍቷል ምናምን የሚባለው ብዙ ጊዜ academic background አካባቢ እንዲ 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 እንዲና ጉዳት ሊያመጣ የሚችልበት እንትን ነው። ማንም ምንም benefit አያደርግም ሰውን በማስደንገጥ ማንም ምንም። Might go back to fix ከ open floating ወደ managed floating ልንሄድ እንችላለን። ግን በዚህ ሂደት ውስጥ society ውን ማረጋጋት የሁላችንም responsibility ነው። Awareness የመፍጠሪያ session ኦች ሲሰፉ ወደዛ መሄድ ይመስላል። Cash versus property እና GDP size ምናምን ለሄኖክ ልቶ pure economist ብለቀው ይሻላል። Real estate is quite interesting actually። በዚህ ደረጃ ሊያወዛግብ አይገባም። Real estate ያው ሶስቱን ነገሮች ነጣጥለን ካላየን እንሸወዳለን። Fiscal policy ው፣ monetary policy ውንና የ currency regime change ኡን ወይም የ international trade ኡ govern የሚደረግበትን ማየት ይኖርብናል። Real estate ን እየመታው የነበረው monetary policy ው ነው። በዚህ ሀገር ታሪክ ውስጥ ወደኋላ ሄዳችሁ ብትሄዱ የእያንዳንዱ ለኢንዱስትሪ ተብሎ የወጣ ገንዘብ፣ ለ agriculture ተብሎ የወጣ massive ገንዘቦች የት ነው ዞሮ የሚመጡት? Property ገበያ ውስጥ ነው ሲመጡ የነበሩት። Portfolio አለ። ባንክ አሁን ብሔራዊ ባንክ portfolio በሁለት መንገድ ይሰራል። አንዱ በ time ይሰራል። 20% long term፣ 40% medium term፣ 40% short term portfolio ስጥ ይላል፣ risk exposure ህን manage ለማድረግ። ሌላኛው portfolio በኢንዱስትሪ ነው። ለ agriculture ተበደረ ተብሎ process ተደርጎ ይወጣና የሚሄደው የት ነው? Property market ላይ ነው። Property market ኡን galvanize አደረገው። Then naturally for the last one year ጀምሮ the last 6 months real estate ወደታች ነው እየሄደ የነበረው because of the tight monetary policy። አሁንም የ real estate market by the way line አድርጎ recover ም ሲያደርግ የሚያደርገው ከ monetary policy ው ጋር ነው ተያይዞ recover የሚያደርገው። Unless ብዙ attraction ስቧል። Unnecessary የሆነ attraction፣ በርካታ developer ኦች አሉ። Buyer ኦች፣ speculative buyer ኦች ከ actual buyer ኦች ይበልጣሉ ብዬ ነው እኔ ብዙ ጊዜ የምናገረው። 1 ሚሊዮን ገዛዋለሁ 1.5 እያለ ሁላችንም buyer ሁላችንም seller ነን። Interestingly ማለት ነው። ትሸጣለህ፣ ትገዛለህ፣ ትሸጣለህ፣ ትገዛለህ። So further decline ያደርጋል። ከዛ በኋላ ከ monetary policy ው ጋር ነው recover የሚያደርገው ባይ ነኝ። ለአንተ ልስጥህና ልመለስ መሰለኝ።
አዎ ትመለሳለህ። ለእሱ ስጠውን። እሺ፣ አይ ችግር የለውም። አንድ ነገር ብቻ ልበልና እዚህ ላይ ለእኔም ይደርሰኛል። ስለዚህ ብዙ ጥያቄዎች አሉ እዚህ ላይ። ተጨማሪ ጥያቄ እንዲጠየቅ ሳይሆን vote እንድታደርጉት ነው ጥያቄውን። The most voted የሆነውን ጥያቄ፣ ያልተጠየቀውን ጥያቄ vote አድርጉልኝ ላስቸግራችሁ፣ scan አድርጉትና እዛው ላይ ያሉ ጥያቄዎችን the most voted የሆነውን አንድ ወይ ሁለት ለሁለቱም መልሼ በኋላ ላይ ጠይቃቸዋለሁ። So ሄኖክ እየመለሰ vote አድርጉ። Feedback ኣችሁንም ጎን ላይ ያለ feedback ኣችሁንም የሆነ ሰዓት ላይ መስጠት ትችላላችሁ። ሄኖክ ቀጥል።
ዶክተር የራእይ I think ሙከሚል ያለውን አልድገመው፣ ግን መጀመሪያ in front of them let me appreciate you, one of those entrepreneurs I spoke about earlier, the purpose of a business አስቦ የሚሰራ entrepreneur, the saving grace for us, private sector ኡ ይሸከመው የኢትዮጵያን development ከተባለ people like him እና I just want to say I appreciate how he operates. Future of banking በአጭሩ I think is technology. Future of banking is a lot of technology. እንደምታውቁት before the end of the European year we might see the new regulation pass, foreign ባንኮች ይመጣሉ የሚል ስሜት አለ። I think እሱ ጨዋታውን የሚቀይረው ይመስለኛል። But at the end of the day ምንድን ነው፣ competition ይጨምራል። ስትራቴጂዎች differentiated መሆን ይጀምራሉ። ባንኮች ሁሉ the same thing መስራት ሊያቆሙ ይችላሉ። በአጠቃላይ ግን ቴክኖሎጂ፣ digitization እነዚህ አይነት ነገሮች አካባቢ ብዙ advancement ነው የምጠብቀው። In fact, the surprising thing is አፍሪካ ያሉ ባንኮች in some cases are more advanced Europe እና አሜሪካ ካሉት በሚገርም ሁኔታ። ምናልባት ይሄ expensive ቴክኖሎጂ መጠቀም ላይ ትልልቆቹ ባንኮች እና scale ኣቸውን በመጠቀም እየተንቀሳቀሱ ሊሆን ይችላል። ግን ለእኛ የሚጠቅምና ለአፍሪካ የሚጠቅም ቴክኖሎጂ እየያዙ የመጡ ያሉት ግን እዚያ ያሉት ናቸው። I mean ጎረቤት ሀገር ኬንያ ብዙ ተብሎላታል፣ አልገባበትም። ግን እኛ ሀገር ቅድም mention አድርጌ የነበረ smallholder farmer dominate፣ 70% የኢትዮጵያ ሕዝብ አርሶ አደር ነው በትንሹ አይደለም። እነዚህ ሰዎች በ negative interest rate ሲያበድሩ ኖረዋል ለምንበደር ሰዎች። እነሱ ግን መበደር አይችሉም ነበር። እና አሁን ይሄንን ራሱ crack ማድረግ እየጀመረው ያለው አፍሪካ ውስጥ ያሉ ቴክኖሎጂዎች ናቸው። ይሄ uncollateralized lending እንደዚህ አይነት ነገሮችን እያመጡ ያሉት። እና በአጭሩ ለማለት I think banking ብዙ የሚለወጥ ይመስለኛል እዚህ ሀገር። ሙከሚል ያለው ላይ ለመጨመር ነው። I think mergers, acquisitions ምናምን ሊመጡ ይችላሉ የሚል ስሜት አለኝ። ግን expect a lot of technology and talent። የውጮቹም ሲመጡ talent ነው develop የሚያደርጉት። Service sector ላይ I think ምንድነው ኢኮኖሚው ትንሽ አሁን ከ austerity ው ጋር በተያያዘ ሙከሚልም እንዳለው የገንዘብ እጥረት ነው አሁን እየመጣ ያለው። እና በጣም ትልቅ confusion የምሰማው በአብዛኛው የዶላርን ዋጋና inflation ን confuse የማድረግ ነገር በጣም በሰፊው ነው ያለው። Like አንዳንድ ሰዎች ቅድም አንተ mention እንዳደረግከው ዛሬ ጠዋት ስንነሳ 30% ደህይተናል የሚል ነገር ሰምቼ በጣም ተዝናንቻለሁኝ። እና በዶላር ሆነ እንዴ ሀብታችን የምንደምረው? እኔ አላቅም። እንደዛ ከሆነ ግን last year ለምሳሌ 30 ነው 35% inflation ነበረ። ያ ነው የሚጎዳን እንጂ ከዚህ የበለጠ ማለት ነው። አሁን ይሄኛው impact የለውም እያልኩ አይደለም፣ የተያያዘ ነገር ስላላቸው። ግን የ inflation ኑን ለማዳከም ተብሎ የተወሰዱት measure ኦች ግን ትንሽ ገበያውን ሊያዳክሙት ይችላሉ። አሁን መርካቶ ላይ inflation ይመጣል ተብሎ እየተጠበቀ ብዙም እያየ ነው አይደለም። አንዱ ምክንያት ያ ነው። ቅድሙ ከሚል ስለ ደብተር እያወራ ነበር። እንዲያውም worried የሆኑ ብዙ ነጋዴዎች አሉ፣ ዋጋ እየቀነሰብን ነው ብለው ማለት ነው። So ምናልባት service sector ላይ domestically ተወሰነ ጊዜ ሊፈዝ የሚችልበት አለ ለማለት ፈልጌ ነው። Lady in the front, management consultant, you better invest in yourself። Management consulting ማለት is all about talent። ራስሽ ላይ እና team ሽ ላይ you have to invest your best people. Your responsibility is to help the business community፣ እዚህ ያለውን business community to help guide them, which means you have to be a step or two ahead. Heavy investment፣ አንብቢ፣ አጥኚ፣ travel አርጊ፣ partner ኦች ፈልጊ። በመስራት ነው ሰው የሚማረው፣ በመስራት። ስለዚህ invest in yourself ነው። የብር appreciation or depreciated እዛ technical terminology ውስጥ ባንገባ I think ሙከሚል ቅድም ብሎታል። Black market ላይ 120 ነበረ። Almost everyone በ120 እየተጠቀመ ነበር። አሁንም እዛው አካባቢ ብዙ አልተንቀሳቀሰም። So I think nuance ኦች አሉ በሚለው ብንይዘው ይሻላል። የኢትዮጵያ GDP የሚሰላው በብር ነው። በብር ይሰላና ወደ ዶላር ነው የሚቀየረው። ስለዚህ ያው ቅድም ስለ ባንኮች ካፒታል እንዳወራው የእኛ annual GDP በብር ተሰልቶ በ current exchange rate ሲካፈል መቀነሱ አይቀርም። ስንት ቁጥር ይሆናል I don't know፣ ግን መቀነሱ አይቀርም። ያ ማለት ግን ትላንትና የነበረውን ዛሬ ተቀያየረ ማለት አይደለም። ያው ነው። ለእኔ ምንድነው ከዚህ በፊት የነበረው ቁጥር incorrect ነው ብዬ ነው የምወስደው። More real እየሆነ መጣ። Real ነው ለማለት it's not true or false አይደለም። ቁጥሩ እየተቀያየረ ነው የሚሄደው። Who knows፣ የዛሬ ዓመት ዶላር ብር appreciate አድርጎ ዶላር በ100 በ80 ብር ብንገዛስ? እኔ I'm not clairvoyant፣ ልነግርህ አልችልም። እና ያ ሲቀየር ይቀያየራል ለማለት ፈልጌ ነው። Yes, external debt ኣችን ያስቸግራል። This is a major issue። በመንግስት በኩልም IMF ም ላይ document ኦችን ካነበቦቻቸው ያሉ ነገሮች ናቸው። በዶላር denominated የሆነው እዳችን በብር መክፈያው ይጨምራል። የኢትዮጵያ መንግስት ገቢው በአብዛኛው ብር ነው እንደምታውቀው። ስለዚህ እዳው ይጨምርበታል። ለዚህም ነው debt restructuring ትልቅ የ IMF deal ኡ ትልቅ part የነበረው እሱ ለዛ ነው። ለሚቀጥሉት የተወሰነ ዓመታት ተውን፣ grace period ስጡን፣ ዶላር ስለማይኖረን አሁን አቅማችን እስክናጎለብት ድረስ ስጡን ብለው በአብዛኛው የተሳካ ድርድር ተደርጓል። ግን ያለቀም አይመስለኝም። ጥሩ ጥያቄዎች ናቸው። Budget deficit ይጨምራል ወይ? ብዙም ይጨምራል አልመሰለኝም። I think ከ IMF deal ጋር በተያያዙ የመጡ ገንዘቦች ይመስሉኛል በአብዛኛው additional ባጀቱ ላይ የገቡት፣ 100% ባላቀውም ማለት ነው። አሁን እየገባ ያለው ባጀት ግን ወደፊት መንግስት አሁን ቃል የገባውን ካከበረ budget deficit ለማምጣት እየከበደ ነው የሚሄደው። በ15% እንደኛ አብሮ የሚበደር ከሆነ very difficult። እና in fact ቅድም ያላወራነው ነገር የሚኖረው በመንግስት በጀት የሚንቀሳቀሱ construction ፕሮጀክቶች ምናልባት last couple of years ገበያው ቀዝቅዞባቸዋል። ለወደፊትም more difficult እየሆነ ሊሄድ ይችላል ብዬ እገምታለሁ በግምት ደረጃ። I think real estate ጥያቄዎች ሙኬ handle አድርጎታል። Are we in make or break situation? Yes. ለማስፈራራት አይደለም፣ ግን sense of urgency ቢኖረን ጥሩ ነው። እንደ ሀገር፣ እንደ private sector ይችን ብንሻገራት የተሻለ ጊዜ ስለሚመጣ፣ በተለይ እናንተ እንደ entrepreneur ኦች የማያሰራ environment ላይ የነበራችሁ potential to be የሚያሰራ environment ሲመጣ መሻኮት ነው ያለብን እላለሁ። ይሄ responsibility ወደ እኛ ሲመጣ challenge ኡን መውሰድ አለብን እላለሁ። ሁል ጊዜ ቁጭ ብለን መንግስት ይሄን ያርግ፣ መንግስት ይሄን ያርግ የሚል ነገር አይሰራም። በእኛ አገር size ሊሆን አይችልም። ጓሯችን ያለ መግቢያ መንገድ ሲሰበር community ው ተሰብስቦ fix ማድረግ አለበት አይደለም? ከጠቅላይ ሚኒስትር ቢሮ ያ መንገድ እንደተበላሸ ወይ ቱቦ እንደተበላሸ አይተው መጥቶ እስኪሰሩ ድረስ መጠበቅ አንችልም። እና በዛ ደረጃ I think responsibility ብንወስድ ጥሩ ነው። Sense of urgency ቢኖረን ለማለት ነው። ግን እኔም እንደሙ ከሚል optimistic ነኝ። የ e-commerce ጥያቄ ተነስቷል። I think ሰፊ ጥያቄ ይመስለኛል። እኔ positively ነው ማያቸው። ስለ አሊባባ ለምን ከኔ የተሻለ ለመናገር የሚችሉ ሰዎች audience ውስጥ እያየው ነው። I think important ነገሮች ናቸው። Logistics is very important። አንዱ እኛን በጣም የሚያደክመን የሎጂስቲክስ አቅም አለመኖር፣ ፖሊሲዎቻችንም አይፈቅዱም ለዚህ። Inefficiencies በጣም ይፈጥራሉ። Monopolistic practice ኦች አሉ፣ የምታውቁት ነገር ነው። እና ይሄ manufacturing take off ካላረገ ኢትዮጵያ ውስጥ አደጋ ነው ለኛ፣ ብዙ ስራ ስለሚፈጥር አይደለም። እንዳይሄድ ግን ከሚያደርጉት ነገሮች አንዱ የ infrastructure ጉዳይ። እኔ ተስፋ የማደርገው እንዲያውም የዛሬ few years ago FedEx መጥቶ እዚህ የአፍሪካ shipping center መፍጠር እፈልጋለሁ ብሎ ህጉ ግን ለ foreign investor 100% owned አልፈቅድም ብሎ አባሮታል። Was a sad day ለእኔ፣ ምክንያቱም ከሁል ጊዜ ስለ ገንዘብ ስለምናስብ ነው። By the way FedEx መጥቶ እዚህ ገንዘብ ሊሰራ ነው ነው የኛ no። Logistics important የሚያደርገው ምንድን ነው? እናንተን ሁሉ competitive ነው የሚያደርጋችሁ፣ በፍጥነት በ cost ስለሚያደርጋችሁ ማለት ነው። እና እንደዚህ አይነት የሚፈጠሩት ያሉት platform ኦች positive ናቸው ላሉ። እንዲያውም ይሄ AliExpress ላይ my hope is እዚህ ያላችሁ አነስ ያላችሁ entrepreneur ኦች፣ ለምሳሌ product ኦች ያሏችሁ፣ ይሄ leather bags እንደዚህ፣ ይሄ handmade products እንደዚህ እንደዚህ ያሎቻችሁ global market ኡን እኮ penetrate ለማድረግ እኮ ተመቻችቶ እየተቀመጠ ያለ ነገር ነው። እንግዲህ in practice እንደዛ ይሆናል ብዬ አስባለሁኝ። እግዚአብሔር ይርዳን። ዶክተር ገመቹ የአንተ ጥያቄ ነው የቀረኝ። ከዚህ በኋላ ዝም ልል ስለሆነ ማለት ነው። ግን I think የ distortion ጉዳይ የእኔ theory ምንድን ነው? I think እኛ over regulate እናደርጋለን። ሁሉን ነገር ህግ ማውጣት እንፈልጋለን። እና የ foreign currency ውንም ጉዳይ ካየኸው እዚያ ያደረሰን እሱ ነው። ያችን ቀዳዳ ስንደፍን፣ ያችን ቀዳዳ ስንደፍን፣ ያችን ቀዳዳ ስንደፍን እና I think we should let the market operate more። ዝም ብለን እንልቀቀው አይደለም። የትም ሀገር by the way free market እየተባለ ሰው እዚኛው ጽንፍ ወይም እዚኛው ጽንፍ እየሆነ የሚያወራው ነገር አለ። Ridiculous። እንደዚህ የሚባል ነገር የለም። አሜሪካን ሀገር regulation አለ። Most market oriented ሰዎች እነሱ ናቸው። እና regulation ያስፈልጋል። ቢዝነስ ኢኮኖሚው ለህዝቡ deliver እንዲያደርግ አድርጎ shape የሚያደርግ regulation ያስፈልገናል። ከዛ ውጭ የወንጀለኛ መቅጫ ህግ አለ። አዲስ ነገር የሚያስፈልግ አይመስለኝም። ወንጀል ሲሆን መክሰስ ነው በቃ፣ simple as that። አዲስ ህግ ለሁሉ ሲያወጡ መኖር እኔ I am against that። አሁን speculation ብዙ ኢኮኖሚዎች ላይ አለ። አሁን እዚህ ጋር ወንድማችን ዶላሩን ይዞ ትቀመጥ ይችላል። Speculating on price of dollar. I don't think that should be illegal። ለእኔ in market economy it's not problem። ከዚህ በፊት የመጣንበት አካሄድ ግን አይፈቅድም ነበረ፣ እነዚህ ነገሮች challenge ኦች ስለሚፈጥሩ። አሁን እየሄድንበት ያለው ግን market ኡ ብዙ ነገር determine ያደርገው፣ ግን where there is public interest፣ public interest ያለበት ቦታ ላይ ህጎች ይውጡ፣ light regulations ይኑሩ። እኔ ያን support አደርጋለሁ። እና ህግ የሚሰብር ሰው ደግሞ በወንጀለኛ መቅጫ ይቀጣ። አዲስ ህግ አያስፈልግም። Every time ሁሉም clear እኮ ነው። ማጭበርበር ማጭበርበር ነው አለም። አሁን ስለ ቢትኮይን ሲወራ ትሰማላችሁ። ቢትኮይንን ተጠቅሞ ሰው ያጭበረብራል እና ዶላርን ተጠቅሞ አያጭበረብርም? ምንድን ነው አዲስ ነገር የመጣው እዚህ አለ? ስለዚህ ካጭበረበረ ቅጡት። በቢትኮይን ይሁን በዶላር ይሁን በብር ይሁን በሺሊንግ ይሁን በየትኛው simple as that እና ህግ የማውጣትና overburden የማድረግ ነገር አለ። ስራ መስራት የማይቻለው ለዚህ ነው። እኛ እዚህ ሀገር ላይ ለከክ ብናደርገው እመርጣለሁ። የኔ ጨርሻለሁ።
እሺ፣ አንድ ሁለት ጥያቄዎች አሉ። አንድ ለሙከሚል ሰጣለሁ፣ አንድ ደግሞ ለሄኖክ ሰጣለሁ። ብዙ vote የተደረጉ ጥያቄዎች ናቸው እዚህ ከ QR code ኡ የተሰበሰቡ። ይሄኛው ወደ 13 ጊዜ ተመርጧልና ለሙከሚል ነው። ስለ ፍራንኮ ቫሉታ ብታስረዳን እና ሌላው ደግሞ ምንድነው፣ እንዴት ነው ልንጠቀመው የምንችለው፣ ምንድነው ህግና ደንቦቹ እዛ ላይ። ለሄኖክ ደግሞ የ forex business ለግል ቢዝነሶች ጥሩ business model ነው ወይ፣ ጥሩ አጋጣሚ ነው ወይ ከዚህ ፖሊሲ ጋር? So እነዚህ ሁለት ጥያቄዎች ናቸው በጣም ትልቅ vote የነበራቸው። So እነዚህን ሁለት ጥያቄዎች አንዳንድ መልስ ትሰጣላችሁ ማለት ነው። ለሙከሚል መቀጠል ትችላል።
እሺ፣ ወደዚህኛው እመጣለሁ፣ ግን አንድ 2 ደቂቃ ስጠኝ። አንድ ያልተመለሰ የተነሳ ከዛ አንደኛው concern ስለነበረ 100 ቢሊዮን ብር ምናምን ተብሎ የተነሳው አለ real estate ላይ እድልም ነው inflation አያጋግልም ወይ የሚል ነገር። Government እንዲህ አይነት ነገር manage ሲያደርግ የተለያየ tool ኦች አሉት። አንዱ እንዲህ side effect ያላቸውን መንገድ manage የሚያደርግበት tool sterilization ይባላል። ለምሳሌ በአንድ በኩል ዶላር ወደ ገበያ ያወጣና ወደ ገበያ ዶላር ፓምፕ እያደረገ inflation ኑን እንትን እንዳይ ደግሞ በኦሞ local currency ን pull out ያደርጋል፣ pull out ያደርጋል። ሁለቱም tool እጁ ላይ ስላለው ማለት ነው። የ forex ኡም አሁን balance አድርጎ ነው እየተጫወተ ያለው። ብር ይሰጣቸውና repay የሚያደርጉት በምንድን ነው? እነ ሄኖክ so both sides ነው play out እያደረገ ያለው እና ዝም ብሎ የለቀቀው አይመስለኝም። እንደዚ አይነት impact የተወሰነ ሊኖረው ይችላል፣ ግን main impact ይኖረዋል ብዬ አላስብም። Currency swap ከ UAE ጋርና ከቻይና ጋር by the way currency swap በእኔ understanding ዶላርን ለማግኘት መጋጋጣችንን ያስቀርልናል እንጂ ኤክስፖርት ላይ ያለንን burden ይቀንስልናል ማለት አይደለም። Currency swap simple concept ኡ ምንድን ነው? 3 ቢሊዮን ከሆነ የተስማማኸው የቻይና 3 ቢሊዮን ወደ እኛ ይመጣል። ይመጣል ሲባል cash ኡ አይደለም፣ ያው payment and settlement account ውስጥ ነው፣ ቁጥር ነው የሚጻፍላቸው። የእኛ ብር payment and settlement account ላይ credit ይደረግላቸዋል። ስለዚህ እነሱ ከእኛ ሲወስዱ የእኛን ብር እየተጠቀሙ ይገዛሉ። እኛ ከእነሱ እናመጣ ይሆን balance ካላደረገ የሆነ point ላይ stuck አድርጎ ይቆማል ማለት ነው። Same thing UAE ም በተመሳሳይ የእኛ ብር credit ይደረጋል፣ የእነሱ ድርሃም እኛ ጋር credit ይደረጋል። ስለዚህ as much as possible ነጥባችንን ለማስቆጠር ወደ እነሱ ኤክስፖርት ስናደርግ ያለንን ድርሃም replace እያደረግነው እንሄዳለን። እነሱ ከእኛ ሲገዙ እንደማለት ነው። እኛ ከእነሱ ስናመጣም እንደዛው swap የሚሆነው balance እያደረግን ስንሄድ third currency basket of currency ውስጥ ዶላር የምንፈልግበትን መንገድ avoid ያደርጋል። ከዛ ውጭ አይተካልንም፣ የቧንቧውን ነገር አይተካም፣ እሱም ቢሆን ማለት ነው። Okay፣ የመጨረሻው ላይ አንድ comment እንትን ልበልና ገሜ ያነሳው ላይ በዛው የተነሳልኝንም ጥያቄ ስለሚመለከት supply side ቅድም ያልኩት ነው። Supply side player ኦች the critical part ኡ informal ኡን ወደ formal መቀየር ነው። Informal ኡን ወደ formal ለመቀየር ደግሞ ግድ black market ላይ ያለውን competitive rate ባንኩ መግዣው መሸጫው አይደለም መግዣው rate competitive መሆን አለበት። Because supply ን speaking of supply የምናወራው ስለ buying rate ኡ ነው። Speaking of demand ስናወራ ደግሞ ስለ allocation efficiency እና price እናወራለን። Still ባንኮቹ አሁን ጎበዝ ሲሆኑ supply side ኡን encourage ለማድረግ ከ black market ኡ compete እያደረጉ ይገዛሉ። አሁን እያየው ነበር እንትን 115 16 መግዛት ጀምሯል፣ which is a nice thing, and at same time demand side ኡን ደግሞ treat ሲያደርጉ የ efficiency እንደ በፊቱ በሳምንት ተሰብስቦ allocate ማድረግ ሳይሆን በቀን አራቴ ሊሰበሰብ ይችላል ኮሚቴው፣ ጠዋት፣ midday፣ afternoon, then ጨርሶ ሲወጣ so ከ black ኡ ጋር በደንብ capture ማድረግ ይችላል። ከዚህ ጋር ተያይዞ demand side ላይ አንድ ነገር ማለት ስለፈለግኩና በዛ ወደ ተነሳው ጥያቄ ሄዳለሁ። እኔም disagree ማድረገው ሄኖክም ካነሳው ጋር disagree partially disagree ማድረገው ፍራንኮ ቫሉታ ዝም ብሎ መለቀቁን I don't support it። ፍራንኮ ቫሉታን ሲያስብ government ሁለት approach አለው፣ quantitative እና actually in any financial tool ስትጠቀም either you make it qualitative or quantitative። Quantitative ስታደርግ ዝም ብለህ መልቀቅ ነው። Qualitative ስታደርግ የተመተረ ለምትፈልገው impact ነው የምታውለው። ለምሳሌ ፍራንኮ ቫሉታን honestly ለ furniture መፈቀዱን I'm not supporter። Furniture አይገባም እያልኳችሁ አይደለም። እንዳልኳችሁ መርካቶ ነው ውሎዬ።
ይገባል። There is a way፣ በደንብ ይገባል። ስትከፍተው ግን it's a different issue። ቅድም ፈርኒቸር እንሰራለን ብላለች። Another challenge franco valuta ለ furniture መፈቀዱ ነው። Another challenge ማለት ነው። So franco valuta ለምሳሌ ለ food item፣ ለ industrial ግብዓት፣ ለ medical priority ለምንሰጣቸው፣ ልክ ባንክ ላይ አሁን የተተወው priority እና non priority፣ ባንክ by the way ዶላር allocate ሲደረግ 50-50 ነው። When you allocate non priority allocate ለማድረግ ከፈለግ priority allocate ማድረግ ግዴታ ነው። ስለዚህ መኪና ዶላር ለመፍቀድ ስታስብ ለ medicine መፍቀድ አለብህ። Unless አትችልም፣ National Bank አይፈቅድልም። So franco valuta more qualitative መሆን ነበረበት፣ demand side induce ስለሚያደርግ ማለት ነው። አሁን ማለት ጥሩ ሆኗል። Because ጥሩ የሆነው franco valuta ዶላር demand ን ስለማያነሳ ሳይሆን monetary policy tight በመሆኑ የመጣ የሰው purchasing power ስለተዳከመ፣ እቃ የመግዛት አቅሙ ስለተዳከመ franco ን play out የሚያደርጉ ሰዎች demand ኣቸው ዝቅ ስላለ ነው እንጂ quantitative የተሄደበትን approach advise እኔ personally አልወደድኩትም እና እዛ ጋር ጥንቃቄ ቢደረግ ጥሩ ነው። በዚሁ franco valuta ማለት አንድ ሰው እቃ import ማድረግ ቢፈልግ ከውጭ፣ by the way በልጅነታችን ስለ ቢዝነስ ሲወራ ምን መሆን ትፈልጋለህ ሲባል ብዙ ንግድ የሚያስብ ሰው import አስመጪና ላኪ ስለሚል አስመጪና ላኪ መሆን ከባድ ይመስላል። አስመጪ ላኪ መሆን ትንሽ አለው፣ የ documentation ስራው ጠንከር ይላል። አስመጪ መሆን simple ነው basically። ሰው እቃ ማስመጣት ከውጭ ሲፈልግ ሁለት መሰረታዊ የሆነ ሁለት መንገድ ነው ያለው። ወይ በባንክ ሄዶ ያስመጣል፣ ወይ ቀጥታ ያስመጣል። በባንክ ሲሄድ because በዶላር አይደል ከውጭ የምንገዛው? በዶላር መግዛት ብቻ ሳይሆን እኔ ከማላቀው supplier ስገዛ ልተማመን አልችልም። So third party መሀል መግባት አለበት። የሁለቱም ሀገሮች ባንክ መሀል ይገቡና clearing bank ደግሞ አለ፣ usually Bank of America ምናምን የምንላቸው ማለት ነው። Correspondent ባንኮች አሉ። በዛ አማካኝነት እንገበያያለን። So ባንክ ሲሄድ ወይ LC ከፍታለሁ፣ letter of credit፣ CAD፣ TT ያለውን option ተጠቅሜ ከባንክ ዶላር allocate ይደረግልኝና አስመጣለሁ። ይሄ አንዱ መንገድ ነው፣ የተለመደው ነው። Franco valuta ሲሆን I don't need any bank፣ license ነው ሊኖረኝ የሚገባው። እና franco valuta ይፈቀዳሉ ወይ item ኦቹ? አሁን መኪና የዲዝል መኪናን የተከለከሉ፣ ሌላ item any item በ franco valuta ማስገባት ትችላለህ። ስለዚህ ባንክ አትሄድም። የራስህን ዶላር source ነው የምትጠቀመው። Which means LC የሚባል permit የሚባል ነገር የለም ማለት ነው። So you have dollar in ጅቡቲ፣ እቃውን ገዝተህ ታመጣለህ። Custom ላይ ያለውን process ትወስዳለህ፣ ትጨርሳለህ ማለት ነው። Very simple እንትን ነው። ደብዳቤዎች ከገቢዎች ከንግድ የምታስጽፈው ደብዳቤ አለ፣ ግን it's very easy። በፊት እንደውም at higher level ነበር፣ አሁን ወደታች ወርዶ at officer level ሆኗል። ስለዚህ ዶላር ካለ ዕቃ ቀጥታ ማምጣት ትችላለህ ነው በቃ፣ ሌላ ምንም እንትን የለው። ባንክ አትፈልግም። ከየት አመጣኸው ዶላሩን አትባልም። ግን ንግድ ፍቃድ ያስፈልግሃል።
ሄኖክ፣ ያንተን ጥያቄ መቀጠል ትችላል።
ጥያቄው ግን በደንብ አልገባኝም ነበር። Export business ጥሩ ነው ወይ ነው ጥያቄው?
የ forex business ነው ያሉትና የ forex ሲሉ ይሄ መመንዘሩ ይመስለኛል፣ ወይም ጠያቂው እጁን እንዲያነሳ አድርገን ግልጽ እንዲያደርጉ።
Exchange ቢሮ ነው።
Exchange ቢሮ ማለት ነው።
Okay።
እኔም በዛ ነው የተረዳሁት። Actually እርግጠኛ አይደለሁም ብዬ ነው።
እንግዲህ እኔ business plan አልሰራውም፣ ግን እንትኑ trading business አይደለ? አሁን essentially እኮ black market ላይ የሚሰሩ ሰዎች officially እየወጡ እየሰሩት እንደሆነ ብላችሁ አስቡ። Real estate፣ ጥሩ real estate ያለው ሰው probably can do it profitably ብዬ አስብ። እኔ ጥሩ ቢዝነስ ይመስለኛል፣ ግን it's commodity። ጥሩ ቀድሞ የገባና ጥሩ ጥሩ ቦታዎች የያዘ probably advantage ይኖረዋል። Airport ገና ከ traveler ሲወጣ ፊት ለፊት ያለ እና በኋላ heavy tourist area ዎች ላይ የሌለ እንትን ቢሮ የተለያየ ይሆናል opportunity ያቸው ብዬ አስባለሁ። እና ደግሞ over time ምንድን ነው እንደዚህ የ transaction business ነው፣ የ commodity business ስለሆነ most of it becomes scale፣ ከብዛት ነው ማትረፍ የሚመጣው። እና አሁን ባንኮችም ወደዛ ነው እየሄዱ ያሉት እንደምታዩት። አሁን ሰሞኑን አዋሽ እና ወጋገን በ cash ለሚመጣ ሰው ለምሳሌ margin እንትናቸውን እያቀጠኑት መጥተዋል። 3% አካባቢ ሆኗል አሁን spread ኡ በ cash ለሚመጣ ሰው፣ ባንክ ሲሄዱ መግዣና መሸጫው ማለት ነው በ cash ደረጃ። እና almost እንደ exchange ቢሮ act እያደረጉ ነው cash ላይ ባንኮቹ። So they're also gonna be somewhat competitive።
በደንብ አይቶ መግባት ያስፈልጋል ብዬ አስባለሁ። በዛ ላቁመው። I guess the only thing is franco valuta ላይ I would say I'm supporter. Unfortunately disappoint አረኳችሁ መሰለኝ። አንዳንዶቻችሁ ፊታችሁ ሲወድቅ አየሁኝ። ግን ለእኔ ease of doing business በጣም important ነው። ስንቱን ችግር handle አድርጋችሁ profitable ትሆናላችሁ የሚለው ነገር በጣም አስቸጋሪ ነው። በዛ ላይ አሁን market እያለን ባለበት ሰዓት ላይ ቀዳዳ መድፈን ስናበዛ ጥሩ አይሆንም። እኔ ባንኮቹ ከ black market ኡ ጋር ተወዳድረው competitive የሆነ rate ቅድም ሙኬ እንዳልከው ሰጥተው ማሸነፍ ነው ያለባቸው እላለሁ። እሱም ደግሞ ወደዛም እየሄድን ነው። እኔ direction is clear፣ አልደረስንም። አሁን እኔ የትኛውን ባንክ ጋር ሄጄ፣ እኔ I remember Indian investor in Uganda, good friend፣ ሁሌ እናንተ ሀገር መጥቼ invest ማድረግ አልችልም ይላል። ለምን ስለው ያለኝን ሀብት በሙሉ ሸጬ አሁን ዩጋንዳ ባንኩ ጋር ሄጄ ይህን ሁሉ እንትን ሰጥቼ ሀብቴን የሸጥኩበትን ዶላር አምጣ ብለው ዛሬውኑ ማታ ይሰጠኛል። እናንተ ሀገር ግን አይሰጡኝም አለ። አሁን ወደዛ ትንሽ እየቀረብን ይመስለኝ፣ ግን እዛ ጋር አልደረስንም። ደረስን የምንለው these guys can compete with the black market። የ black market ኡ ራሱ why should it be አሁን franco valuta importer, why should they go to the black market? በአሁን ባለው situation ባንኩ competitive አይደለም ማለት ነው ለእኔ። እና ያንን deal ማድረግ ይሻለኛል እንጂ እንደገና ደግሞ ስለሱ ሲፈሩ መዋል አለ። Of course there's another advantage of franco valuta ያልተነሳ፣ ምናልባት በዚህ 3፣ 4፣ 5 ዓመት ዶላር ያሸሸ ሰው በሙሉ በእቃ መልክ ይመልሰዋል ብዬ አስባለሁ።
ምን ይታወቃል። ሄኖክንም ሙከሚልንም በጣም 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 እናመሰግናለን። ጊዜያችሁን ወስዳችሁ Q&A ም presentation ም። እሺ፣ እነሱን በአክብሮት ወደ ቦታችሁ ትመለሳላችሁ። Thank you፣ በጣም ግን በጣም እናመሰግናለን። በመቀጠል አጭር የሆነ ዝግጅት ነው ያለን፣ የ10 ደቂቃ probably። ሳሙኤል ወደዚህ ይመጣና አጠር ያለ ንግግር ያደርግልናል። ከ Mastercard Foundation partner ኣችን ናቸው። ትልቅ partner ኣችን በዚህ summit ላይ በፖድካስቱም ላይ የተወሰነ ስለ Mastercard Foundation እና ስለ partnership ኣችን እዚህም ኢትዮጵያ ስለሚያደርጓቸው ነገሮች የተወሰነ ነገር ያነሳል። ከዛ ለጥጋቡ ደግሞ የተወሰነ መሪ ላይ ያሉ update ኦችን ደግሞ ያካፍለናል። Thank you በጣም።
እንደምን አመሻችሁ። አጠር ያለ የአንድ ሰዓት ንግግር ነው የማደርገው። መሪዎች በጣም ነው የምናመሰግናችሁ። መጀመሪያ ይሄ አይነት ዝግጅት ማየት የጀመርኩት በእናንተ ነው እና እንደዚህ ሰብስባችሁን ስለ ቢዝነስ እንድንነጋገር፣ ስለነበረው፣ አሁን እየሆነ ስላለውና ወደፊት ስለሚመጣው እንድናወራ እንድንነጋገር ስላደረጋችሁን እጅግ በጣም እናመሰግናችኋለን። Thank you so much። ትንሽ አርፍጄ ነው የመጣሁት፣ ይቅርታ ጠይቃለሁ። ከቁጥጥር ውጭ በሆነ ምክንያት፣ ትራፊክ አይደለም፣ ሌላ ከቁጥጥር ውጭ የሆነ ምክንያት ትንሽ የሄኖክን የመጨረሻዎቹን part ኦች አዳምጫለሁ። ከዛ በኋላ ግን በጣም ጠቃሚ እንደነበረ የሚያሳየው የጥያቄዎቹ መንፈስ እና reflection ኦቹ ናቸው እና I think ብዙ ተጠቅመናል ብዬ አስባለሁ ከዚህ session። ሌላ ሀገር ስናይ እንደዚህ አይነት session ኦች በሳምንት ሶስት አራት ሊኖሩ ይችላሉ በየሆቴሉ በየእንትኑ ላይ እና ይሄ ብርቅዬ የሆነ ነገር ነው። I hope እየተለመደ እየበዛ ከአዲስ አበባም አልፎ አዋሳ ላይ፣ መቀሌ ላይ፣ ጅማ፣ ባህር ዳር፣ ሌላም ቦታ ላይ የምናይበትና እነዛ ብዙ ጊዜ የማናያቸው ቢዝነሶች እርስ በርሳቸው የሚተያዩበትና የሚነጋገሩበት፣ ሀሳብ የሚለዋወጡበት እድል ይኖራል ብለን ተስፋ እናደርጋለን። ብዙ ሳላበዛ ስለ ፋውንዴሽኑ ብዙ ነገር የምታውቁት አለ። አንዳንዶቻችሁ አብራችሁን ትሰራላችሁ። ጊዜያችሁን በነፃ ሰጥታችሁ የምትሰሩ አላችሁ። ለእኛ ስራዎች ከ partner ኦቻችን ጋር የምትሰሩ አላችሁ። የፕሮግራሙ ተጠቃሚ የሆናችሁም ልትኖሩ ትችላላችሁ። ግን እንደዚህ አጋጣሚ ሲገኝ ትንሽ ስለ ፋውንዴሽኑ መናገር ጥሩ ነው እና እነ ከነአንም ብትናገር ጥሩ ነው ስላሉኝ ፋውንዴሽኑ Canadian foundation ነው። የተመሰረተው በ2006 ዓመተ ምህረት ነው።
ካርድ Foundation ይባላል። ማስተር ካርድ አይደለም ስሙ፣ ማስተር ካርድ Foundation ነው። ምክንያቱም ማስተር ካርድ ሌላ የ business organization ነው foundation ኑን ያቋቋመው። የራሳችን resource አለን። የራሳችንን resource በራሳችን ቦርድ፣ በራሳችን management decision እንጠቀማለን። Fundraise አናደርግም። ያለንን resource ለሁለት purpose ኦች እናውላለን። አንደኛው education ነው። ሁለተኛው financial inclusion ነው። እነዚህን ሁለቱን ተጠቅመን እድል ያላገኙ ወጣቶች፣ ሴቶች እድል አግኝተው ከ poverty እንዲወጡ እናግዛለን። ይህንን በአብዛኛው የምንሰራው almost exclusively አፍሪካ ውስጥ ነው። ነገር ግን ካናዳ ላይም indigenous communities ጋር ያሉ ወጣቶችን እንዲማሩና የስራ እድል እንዲያገኙ እነሱንም እናግዛለን። በኢትዮጵያ በ2018 ላይ አንድ strategy build አደረግን፣ Young Africa Works የሚባል ስትራቴጂ። ይሄ ስትራቴጂ ዓላማው በ2030 ዓመተ ምህረት እንደ አውሮፓውያን አቆጣጠር 30 ሚሊዮን ወጣቶች የስራ እድል እንዲያገኙ ወይም እንዲይዙ ማስቻል ነው፣ enable ማድረግ ነው። ይሄን ለማድረግ 2018 ላይ launch ያደረግን። ድሮ ቶሮንቶ ብቻ የነበረው office በሌሎች ሰባት ሀገሮች ላይ አፍሪካ ውስጥ office ኖረው ብዙ አፍሪካውያን ሰራተኞች ተቀጠሩ። ብዙ partnership ኦች build አድርገናል። የኢትዮጵያ target ኣችን 10 ሚሊዮን ነው። ይሄ ደግሞ እኛ ቁጭ ብለን 10 ሚሊዮን ይሁን ያልነው ሳይሆን የሀገር ውስጥ ያሉ entrepreneur ኦች፣ ወጣቶች፣ academia ው፣ መንግስት፣ private sector ኡ አንድ ላይ ቁጭ ብለው co-create አድርገው 10 ሚሊዮን ብለው የጣሉብን ድርሻችን ነው። And one third of የሆነውን የ enterprise target በመውሰዳችን we are happy. It's ambitious, we know, but we are also optimistic that we can achieve it because we know the demand is way more than 10 million. ይሄ ግን ስራው ከየት ይመጣል ሲባል identify የተደረጉት priority sector ኦች አንደኛው agri food system ኡ ነው። ሁለተኛው ከሱ ጋር forward backward link የሚያደርገው manufacturing ነው። ከዛ ደግሞ digital economy ው። እነዚህ ሶስቱ job rich የሆኑ ሴክተሮች ለወጣቶቹ ስራ መፍጠር ይችላሉ። 10 ሚሊዮን ከዛም በላይ መፍጠር ይችላሉ። 10 ሚሊዮን ስንል 7 ሚሊዮኑ ወይም 70% ኡ ወጣት ሴቶች ነው የሚሆኑት። ይህንን ለማድረግ እንድንችል እስካሁን ወደ 22 ከሚሆኑ partner ኦች ጋር እየሰራን ነው። Active partner ኦች ከ700 ሚሊዮን ዶላር አካባቢ commit አድርገናል። Commit አድርገናል ማለት ተፈራርመናል ማለት ነው፣ ሰጥተናል ማለት አይደለም። Disburse ያደረግነው about 360 ሚሊዮን ገደማ ይሆናል። በሱ እየሰራን እንገኛለን። እስካሁን ድረስ ከ1.7 ሚሊዮን በላይ ስራ ተፈጥሯል። ይህንን 700 ሚሊዮን ዶላር ስንጠቀምበት እና በትክክል ስራችን ከሰራን ከ8.1 ሚሊዮን በላይ ስራ ይፈጠራል። ከዚህ በኋላ ያልሰራናቸው ሌሎች ነገሮች አሉ፣ በየጊዜው እየመጡ ያሉና complement ማድረግ ያለብን፣ complete ማድረግ ያለብን የ strategic roadmap ኣችንን። እሱን ለማድረግ የሚያስችሉ pipeline ላይ ያሉ ብዙ ስራዎች አሉ በሁሉም ሴክተሮች ላይ። ትልቁ ስራችን ግን execute ማድረግ ነው። እንደምታውቁት execution capacity በጣም መጠናከር አለበት። Execution ን የሚያግዙ advisory ዎች፣ ይህን እየመጣ ያለውን የ entrepreneurial opportunity፣ ገና capacity አልተፈጠረም፣ opportunity ነው ያለው እና ያንን opportunity የሚያጠናክሩ ልምዶች፣ የራሳችን ሀገር የሆኑ ልምዶች፣ የራሳችን ሀገር የሆኑ adviser ኦች፣ የራሳችን ሀገር የሆኑ elephants መፈጠር አለባቸው። ትልልቅ ቢዝነሶች ትንንሾቹን እየጎተቱ ወደ ላይ የሚወስዱ መፈጠር አለባቸው። ለዛ ደግሞ pipeline of businesses መፈጠር አለባቸው።
ምክንያቱም ሁሉም ቢዝነሶች successful አይሆኑም ከጥናት እንደምናውቀው። ስለዚህ execution capacity ያችንን ከፍ ወደ ማድረግ እንሰራለን። አሁን build ያደረግናቸውን partnership ኦች እና ፕሮግራሞች complement የሚያደርጉ አዳዲስ ፕሮግራሞችም develop እናደርጋለን። እየሰሩ ያሉትን scale እናደርጋቸዋለን። እኛ የሰራናቸው ብቻ ሳይሆኑ ሌሎችም እየሰሯቸው ያሉ ስራ የሚፈጥሩ፣ ኢኮኖሚው ላይ ትርጉም ያለው የ system shift የሚያመጡ ካሉ እነሱ ላይም እንሰራለን። ይሄንን ስናደርግ እንደ education እና access to finance ፖሊሲው ላይ የምንሰራው ስራ enable ያደርጋል። እንዲሁም ዲጂታል ኢኮኖሚው ራሱ እንደ enabler ሆኖ ያገለግላል። እነዚህን ነው እየሰራን ያለ ነው። ምናልባት ሌላ ጊዜ ጊዜ ኖሮ ጥያቄና መልስ አንዳንድ ጥያቄ ይፈጥራሉ ማወራቸው ነገሮች፣ I understand፣ ግን እሱን የምናደርግበት እድል ከፈጠሩልን መሪዎች በሰፊው እናደርጋለን። በተለይ ደግሞ ምክራችሁን መስማት እንፈልጋለን። ይህን ብታረጉ፣ በዚህ በኩል ብትሰሩ የተሻለ ስራ ይፈጠራል፣ የተሻለ ወጣቶቹ ይጠቀማሉ የምትሉበትን። በአብዛኛው in the past 3 years ገደማ ያየነው አብዛኛው ስራዎቻችን ከተማ አካባቢ እንደነበሩ አይተናል። አሁን ከዛ ወዲህ build የምናደርጋቸው ፕሮግራሞች ወደ ገጠሩ የሚሄዱበትን መንገድ እያየን ነው። ብዙ ሴቶችን በብዛት የሚያሳትፉ ስራ እንፈጥራለን ብለን ሄደን ግን ውጤታችን እስካሁን 50% ገደማ ነው፣ 70% አልደረስንም። ስለዚህ women centric design ማድረግ እንዳለብን ተገንዝበናል። አዳዲስ ደግሞ market እየመጣ መሆኑን የሚሸት ነገር አለ። እሱን ደግሞ ለማየት እንሞክራለን። ዝም ብለን agriculture፣ manufacturing፣ digital economy ብቻ እያልን መቀጠል እንደሌለብን trend ኡ ራሱ እያሳየ ነው። ለምሳሌ የ financial market ኡ አሁን ከ capital market introduction በኋላ ምን ሊያመጣ ይችላል? Would there be new market opportunity, new job market opportunity የሚለውን እንድንጠይቅ ያደርጋልና ስትራቴጂያችንም refresh የምናደርግበት ጊዜ እየተቃረበ መጥቷል። አንድ 3 ዓመት ሆኖታል። በዚህ ውስጥ የእናንተ ድጋፍ፣ የእናንተ ሀሳብ እጅግ ጠቃሚ ነው የሚሆነው። እነ መሪዎችና ሌሎችም በርከት ያሉ እንደዚህ ቢዝነሱን የሚያነቃቁ ስራዎች እንዲኖሩ እንፈልጋለን። በምንችለው እናግዛለን። Partner ኦቻችሁም ያግዛሉ። ስለሰጣችሁኝ ጊዜ፣ ጆሮ ሰጣችሁ ስላዳመጣችሁን እጅግ አመሰግናለሁ። እግዚአብሔር ይስጣችሁ። Thank you።
የሳሚን ቀልድ ከመቀለዱ በፊት እኔም እላለሁ ብዬ ነበረ፣ ግን ስላልሳቃችሁ ትቼዋለሁ። I think በጣም ጥሩ ጊዜ ነበረን። የተነሱ አንዳንድ የ summit ኡ announce ስናደርግ ከ1000 በላይ ጥያቄዎች አካባቢ source አድርገናል። ያው ይሄ presentation በዛ craft እንዲሆን ሙከራ ተደርገዋል። እዛ ላይ አንድ ጨምረን የነበር ነው ምን impact አድርጋችኋል የሚል ነው። ቢዝነሶች እዚህ ላይ የተገኛችሁ ሰዎች እና somehow ያው አብዛኛው ተነስተዋል፣ ግን አንዳንድ ያልተነሱ couple of ነገሮች ብቻ እና ሌላ አገር experience drop አድረግና ወደ ማጠቃለያው ይሄዳለሁ። So ለምሳሌ operating cost ጨምረዋል። Rental property በዶላር የተከራዩ ድርጅቶች ዋጋቸው overnight double አድርገዋል። ያው የአብዛኛው የተነሱት ድሮም black market ነበር የሚባል ያው በ import ላይ focus ያደረጉ ነገሮች ናቸው እንጂ locally ብዙ impact የተደረጉ ነገሮች አሉ። በ USD agreement ያላቸው ብቻ የተወሰኑ effect ኦች አሉ። ምንድነው የሌላ ሀገር የነበረው experience? Negotiate ነው የሚያደርጉት። ይሄ እንደዚህ አይነት devaluation ሲኖር አከራዩና ተከራይ negotiate ያደርጋሉ። ሻጭና ገዢ real estate ግዢም ከሆነ negotiate ያደርጋሉና ያው የተለያዩ ሌሎቻችሁን check ማድረግ ትችላላችሁ። ግን አንዱ pathway ይሄኛው ነው። Definitely ሌሎች ሌሎች impact ኦች አሉ። የአብዛኛው startup valuation by half ቀንሰዋል። Raise ሊያደርጉ የነበር ሰዎች ያቆሙ አሉ። እንደገና pick up ማድረግ ስላለባቸው ማለት ነው። እነዚህ ነገሮች I think short term ላይ የነበሩ impact ኦች ናቸው። Long term ግን ሌሎች ያነሷቸው ነገሮች ስላሉ ያንን አላነሳም። አንዱ መሪ ይሄንን በጣም እንድናረግ ብዙ ጥያቄዎች ነበሩ። ያው ጊዜ ወስደን ያደረግነው አብዛኛው የመጀመሪያ የነበሩ የ speculation እንትኖች ስለሆኑና ብዙ extreme view ያላቸው ሰዎች ሰው በጣም ጥሩ ነው የሚሉም በጣም መጥፎ ነው የሚሉም ቅድም እንደተባለው ለ market ኡ volatile ነገሮች ስለሆኑ የቢዝነስ ሰዎች ምን አይነት ውሳኔዎች ይወስናሉ የሚለውን ትንሽ ውጤቱ ታይቶ analysis መስራት ይሻላል በሚል ነው
እስካሁንም ቆይተን ይህንን ያደረግነው። በመሪ በኩል ያሉን update ኦች ያው ለረዥም ጊዜ ስንሰራ የቆየነው ትልቁ partner ኣችን አሁንም እየሰራን ያለው ማስተርካርድ ፋውንዴሽን ነው። ግን more ሰፋፊ summit ኦች አሁን ለዚህ 780 አካባቢ ሰው apply አድርጎ ነው 200 ሰው እንትን ያለው። ብዙ ፍላጎት ያለው ሰው አለ ማለት ነው። ያን accommodate ሊያደርግ የሚችል የመሪ mission ኦችን ለማስፋት እንዲያስችል የተለያዩ partner ኦችን አድርገናል። Social media ካያችሁ ኢትዮ ቴሌኮምን እና ዳሽን ባንኮች ጋር partner አድርገናል። So we'll have more wider audience going forward። ሌላኛው የመሪ ይሄ ወደፊት ወዴት ያድጋል የሚለውን ስናስብ የነበረው is አፍሪካ ህብረት እዚህ ስብሰባ ይደረጋል ብዙ ጊዜ፣ ያው በመንገድ በመዘጋት በምናምን እናውቃለን እንጂ ምን ተወሰነ፣ ለቢዝነሶች ምን impact አለው የሚለውን ብዙ analysis አይሰራም። እና የምናስበው ከሱ parallel ወይም ደግሞ የእሱ ጊዜ የሚጋጭ ከሆነ በሆነ እንትን የአፍሪካ business summit ያድጋል የተወሰነ ጊዜ ወስዶ ብለን ነበረ። ግን አንዳንድ already ኢንዱስትሪ ላይ ለረዥም ጊዜ የቆዩ እንትኖች approach አድርገውን probably November ላይ የአፍሪካ ቢዝነስ እና investment forum ይኖራል። So be aware፣ እኛ invitation ኑን እንልካለን ማለት ነው። ሌላኛው update ነው። በመጨረሻ መናገር የምፈልገው ያው ይሄንን summit እንደዚህ ሆኖ organize እንዲደረግ ያረጉ፣ ያው እኔና ከነአን እዚህ ብንናገርም አብዛኛው የኛ team ከኋላ ያሉ team ኦች አሉ እና የእነሱን እጠራለሁ ስማቸውን፣ ሄርሞን፣ ቅዱስ፣ ወርቅ እና ከእሺ እና ከዳየ በንሳ የመጡ አራት አምስት ስድስት ሰዎች አሉ ያንን ስራ ሲሰሩ የነበሩ። እነሱን በጣም ለማመስገን እወዳለሁ። Audience ኡ በጣም active ነው interact ያደረጋችሁት። እኔም ፎርሙ ሳነብ ነው በቃ impact እንዳለው፣ የአንድ company valuation እንደዚህ የወረደ እንደዚህ ያደረገ እና ምን ያክል eager እንደሆነ ነው ያየነው። I think ለ participation ኣችሁ በጣም ለማመስገን እወዳለሁ። ያው ንግግር ያደረጉት አቶ ሳሙኤል ናቸው። ከኛ ጋር ብዙ ጊዜ engage በማድረግ summit ኡን በማዘጋጀት concept note ኡን አንዳንድ ነገሮችን ደግሞ ያው ስምረት፣ አዲስ ስምረት መቆም ትችያለሽ? ትቆሚያለሽ? አዎ። ስምረትን በጣም ለማመስገን እወዳለሁ። ያው speaker ኦቻችን ከዚህ በፊት መጀመሪያ እራት በልተን ስለ presentation ኑ አውርተን እንደገና ደግሞ presentation ኑ discuss አድርገን ከ summit ኡ ደግሞ ያው ባለፈው ሳምንት ላይ የነበራችሁ ሰዎች አርፍዶ ነበረ እንግዳችን፣ ከአንድ ሰዓት በፊት ኑ ብለን ቁጭ ብለው ጠብቀው እንደዚህ ነው እንትን ያሉትና speaker ኦቻችን በጣም ለማመስገን እወዳለሁ። ያው ሌላኛው ይሄ LED screen ያው ከበጀታችን ውጪ ስለነበረ የመሪ በጣም huge fan ናቸው እና ደግሞ በተለያየ የስራ አጋጣሚ በተለይ ከከናን ጋር partner ናቸው እና ይሄንን በነፃ provide ያደረጉልን ኢተርናል ሚዲያን ማመስገን እፈልጋለሁ። በመጨረሻ I think ያልተነሱት ይሄንን ስራ እየሰሩ ያሉን ፌዳ፣ የፌዳ እንዳለ production team ኡን አመሰግናለሁ። ቀጥሎ የሚኖረን ፕሮግራም ላይ maybe ቅድም ስላልተነሳ ነው፣ እዚህ ያለ ሰው ስንመርጥ criteria ያደረግናቸው industry diversity ነው። So manufacturing አለ፣ engineering ላይ አለ፣ construction እና real estate ላይ አለ፣ ቴክኖሎጂ outsource አድርጎ ኤክስፖርት የሚያደርግ አለ፣ game ኦች አለ፣ trading ላይ አለ። ስለዚህ try to ይሄ የመሪ summit እኛ የምናየው master class and connection center። So እዚህ የሆነ supplier product የምትቀራረቡ የምትገዛዙባቸው እቃዎች ሊኖሩ ይችላሉ እና try to make ይሄን filter የምናደርገው የሚመጣው ሰው እርስ በርሱ value exchange የሚያደርግ እንዲሆን ነው። During refreshment time ያንን እንዲጠቀሙ ጠይቃለሁ። አመሰግናለሁ።